አምልኮ ለእግዚአብሔር በሚለው ሀሳብ ውስጥ አምልኮ ለአምላክ ብቻ የሚሰጥ አገልግሎት ነው። ይህ ማለት ስግደትን፣ ውዳሴን፣ አክብሮትን፣ መገዛትን፣ ጸሎትን፣ መስዋዕትን፣ መልካም ስራን፣ ፍርሃትንና ፍቅርን ያጠቃልላል በሚለው ነው የጀመርነው። እና አምልኮ ደግሞ በመጽሐፍ ቅዱስ በአራት አቅጣጫ ያሳየናል። አራት አቅጣጫን አራቱንም አቅጣጫ እንዲህ ብላል። ከሙሴ በፊት የነበረውን አምልኮ የቤተሰብ ራስ የሆነው ሰው በየቦታ መሰዊያን መስርቶ መስዋዕትን ያቀርብ እንደነበረ ከዘፍጥረት ምዕራፍ አይተናል። ሁለተኛ ደግሞ ከሙሴ እስከ ክርስቶስ ድረስ በነበረው ጊዜ ላይ በሕግና በስርዓት በመገናኛ ድንኳን ቀጥሎም በቤተ መቅደስ በካህናት በኩል የአምልኮ ስርዓት ይፈጸም እንደነበረ አይተናል። አትስሙ፣ ትሰማላችሁ። በዚህ ሰዓት እኔ ይህን ጊዜ የሚሰጣችሁ ሰሞኑን ጊዜ ስላጣው ነው። አሁንም ጊዜ ስለማላገኝ ሳምንቱ እንዲያልፍ ስላልፈለግኩ ነው። ነገ እንግዲህ ጠዋት ሌሊት ነው የምነሳ። በዛም ሰዓት ላይ እንደምንም edit አድርጌ ወደ YouTube እሸኘዋለሁ። እስከዛ ግን አሁን ያላችሁ ሰዎች share አድርጉ። ሌላኛው ሶስተኛው የእስራኤል ሕዝብ ከባቢሎን ምርኮ በኋላ እስከ ክርስቶስ የነበረውን በምኩራብ ውስጥ ጸሎት፣ መዝሙር፣ ንባብንና ትምህርትን ያደርጉ እንደነበር በዚህ ይመለክ እንደነበረ እግዚአብሔር ይነግሩናል። ከዛ ደግሞ የአራተኛውና መጨረሻው የክርስቲያን አምልኮ ነው። በክርስቲያን አምልኮ ውስጥ ስብከት አሁን የምናደርገው አይነት ማለት ነው። በዚህ ዘመን ላይ ያለው ስብከት አለ፣ ቃሉን ማንበብ አለ፣ ጸሎት አለ፣ መዝሙር አለ፣ ትንቢትና በልሳን መናገር አለ። እሱም አምልኮ ነው። ነቢያቶች ተነስተው የጸጋ ጊዜ የሚያገለግሉ ተፈውሳል፣ እንዲህ ይታያል፣ እንዲህ ያደርጋል። ያም አምልኮ ነው። ልብ በሉ፣ እግዚአብሔር ነው የሚመለከው በዛ ጉባኤ ላይ፣ ድራማ አይደለም የሚሰራ። ሰው በሚገለጠው ክብር ወደ እግዚአብሔር ያለ ለእግዚአብሔር ክብር ያመጣል። ያም አምልኮ ነው። በዚህ ዘመን ላይም እየሰራ ያለው ማለት ነው። እንዳትንቋቸው፣ አትንቀዥቀዡ። ረጋ ብላችሁ ቁጭ ብላችሁ ለመስማት ሞክሩ። አትጨርሱ የሚለው ለዛ ነው። አንዳንድ ቦታ ላይ አይታችሁ ከሆነ ነብዩ ትንቢት እያመጣ ሰው አይሰማውም፣ ይንቦራጨቃል፣ ይጮሃል፣ ያለቅሳል። No፣ ሰምተህ ጨርስ፣ ካልሰማህ ትወናበዳለህ። አንዱን ሰሞኑን አንድ አገልጋይ ሲያገለግል ድሮ የተገለገለውን ሌላ ነብይ እንዲህ ትበዛለህ ሰባት ባንክ ምናምን ብሎ ተናግሮ ይላል። እና የተናገረው የእግዚአብሔር መንፈስ በዛ ጊዜ ላይ motive ሌላ ነው። ሰውየው ግን እየተገበረ የቆየው ነገር ሌላ እንደነበረ አገልጋዩ ውስጥ ሆኖ እግዚአብሔር ሲያብራራና ሲያስተካክለው አያለሁ። እዛም ጋር ደግሞ የአገልጋይ አሁንም ሲንቀዠቀዥ ግን አያለሁ። አንዳንድ ጊዜ እግዚአብሔር ሲናገራችሁ አትጨርሱ፣ ሳታጨርሱ አትጩ፣ ሳታጨርሱ ኡኡ አትበሉ። Focus አድርጉ፣ ሰምታችሁ ጨርሱ። አንድ ወንድም እንዲህ ብሏል አይደል? ሰይጣንም እንዲህ ያደርጋል ስል ጉባኤው አሜን አለ። ተረጋጉ ብሎ ይላል። ብላቴናው ሰባኪ ነው እንደዛ ነው። ስለዚህም ወገኔ ልንረጋጋ የእግዚአብሔርን ሀሳብ ቁጭ ብለን ረጋ ብለን ልንሰማ ያስፈልግ። እዚህ ጋር የአምልኮ ስርዓት በአዲስ ኪዳን በእኛ ዘመን ያለው ደግሞ አምልኮ በክርስቲያን አምልኮ ውስጥ የሚገኘው ስብከት አለ፣ ይሰበካል፣ ቃሉ ይነበባል፣ ጸሎት ይደረጋል፣ መዝሙር ይደረጋል፣ ትንቢትና በልሳን መናገር ጊዜ አለ። ምጽዋትና መባ አስራት ምንሰራ ጊዜ ያም አምልኮ ነው። ያ ስርዓቶች ናቸው፣ እግዚአብሔርን ማክበሪያ መንገዶች ናቸው። ሌላኛው ምጽዋት አይደል አልኳቸው፣ ጥምቀትና ቅድስና መንፈስ ቅዱስን መሞላት ምንድን ነው የሚባለው? ጥምቀት ስርዓት መፈጸም፣ ቁርባንን መውሰድ፣ ቅዱስ ቁርባንን መቀበል፣ ያም እራሱ አምልኮ ነው። አንዳንድ ቦታ ላይ በየሳምንቱ ይሰጣል። አንዳንድ ቦታ ላይ በወር አንዴ ይሰጣል። አንዳንድ ቦታ ላይ በ3 ወር አንዴ ይሰጣል። ቅዱስ ቁርባን ይሰጥ በማንኛውም ሰዓት ላይ የዛ ስርዓት ራሱ አንድ ክርስቶስ የሰጠን ትእዛዝ ነው፣ አምልኮ ነው። ስለዚህ የአዲስ ኪዳኑ አምልኮ ይሄን በአራት ነው የሚከፈለው። እንግዲህ እውነተኛ አምልኮ እግዚአብሔርን በሁለንተና መውደድ ነው፣ ፈቃዱን ማድረግ ነው፣ የሚለውን በደንብ አድርገን አንብበን አይተናል። ሌላኛው ባልንጀራን እንደ ራስ መውደድ ራሱ አምልኮ ነው። ልዑልን ስናከብር፣ ልዑልን ስናመልክ፣ ለልዑል ስንኖር ምን እናደርጋለን? ለወንድ ወንድምን እንደ ራስ እንወዳለን። ብዙዎች ይኸውላችሁ እንደ ራሳቸው ስለማይወዱን በሆነች ጥቂት ምክንያት እኛን ዘግቶን ይጠፋሉ። ከዙሪያችን ይሸሻሉ፣ ከመንገዳችን ይጠፋሉ። ቢያገኙ ደግሞ ሊገሉን ሊያዋርዱን ይጥራሉ። ያ ራሱ እግዚአብሔርን ማሳዘን ነው። ከአምልኮ ውስጥ አንዱ ነው። እያመለከ ያለ ሰው፣ እግዚአብሔርን አምላክ ያለ ሰው ለወንድሙ ሞትን፣ ከወንድሙ ጋር ጸብን፣ ከወንድሙ ጋር ክርክርን፣ ከወንድሙ ጋር ያልተገባን ጥላቻን አይጣለም። በፈለገ ወንድሙ ቢሳሳት ያን ወንድም እንደ ራስ የምንወድ ከሆነን እግዚአብሔርን በትክክል እያመለከን ነው። አሊያ ልክ አይደለም፣ አላመለክንም። ውሸት ነው፣ ጣዖት ነው የምናመልከው። ጣዖት በለው። ሰሞኑን እሬቻን ጣዖት ያልንበት ምክንያት እግዚአብሔር የሚደነቀው ለእግዚአብሔር የሚገባው ነገር ምስጋና ብቻ ነው። ቅቤ ቀቡልኝ እንጨት ላይ ለእኔ በእኔ ስም እንጨት ላይ ቅቤ ቀቡ፣ በእኔ ስም ውሃ ተራጩ፣ በእኔ ስም እንዲህ አድርጉ የሚል መጽሐፌ ላይ አልተጻፈም። በሸሞሚኔ ስም ደም ይፈሳል፣ ሌላ ነገር ይደረጋል አይደል? በኢቴቴ ስም ብዙ ነገር ይደረጋል አይደል? ሌላስ? በእሬቻ ስም ብዙ ነገር ይደረጋል። ለእግዚአብሔር ክብር ነው ብለህ ልታታለኝ እንዳትሞክር። መጽሐፉ አምልኮ ለእግዚአብሔር ብቻ እውነተኛ አምልኮ ነው። ያም አንዱ ምንድን ነው ይላል? አምልኮ በሁለንተናችን እግዚአብሔርን ማምለክ ነው አንዱ። ሌላኛው ባልንጀራን እንደ ራስ መውደድ ነው። ለእኔ ፍቅር ሳይኖር እኔን እየጠላ ልዑልን አመልካለሁ ብትል አንተ አንቺ ውሸታም ናችሁ ማለት ነው። እግዚአብሔር አይቀበላችሁ። እንቅጩን ነው ብነግርህ። እኔን እየጠላ እኔን block እያረክ እኔን አይኔ ጥፋ እያልክ በትክክል አመልካለሁ ካልክ ውሸት ነው፣ ውሸት ነው። ጠቅላይ ሚኒስቴሩን እየጠላ ሌላ ሚኒስቴር አመጣለሁ የሚል እሱ ኢትዮጵያን ይወዳለሁ የሚል ከሆነ ውሸታም ነው። ያለውን አክብረ ነው እግዚአብሔርን የምትወደው። ላለው ክብር ሰጥተ ነው። ያለውን አክብረ፣ ያላለው ጸለ፣ ያለውን ወደ ሳትንቅ ተቀብለ ጌታ ፊት አስቀምጠ ስለሱ ማልደ አስተካክለ ወይም በእግዚአብሔር ጊዜ ፈጥኖ እንዲያልፍ ማድረግ እንጂ እየጠላው ካለ እግዚአብሔርንም በዙፋኑ ላይ አላከበርክም፣ አዋርደሃል። ስማኝ በደንብ አድርገህ። ይህን ማን ንገር? አምልኮ አቤት አቤት አምልኮ ጉባኤ ገብቶ ማጨብጨብና እልልታ ጩኸት ማብዛቱ አምልኮ አይደለም። ያ ብቻ አምልኮ አይደለም። አምልኮ በመጀመሪያ በሁለንተና ለእግዚአብሔር መሰጣት ነው። ከተሰጠ ደግሞ ለባልንጀራ ክብር መስጣት ነው። ወንድምን እንደ ራስ መውደድ ነው። ወንድሙን እየጠላ የአገሬ ሰው አንዱ አንዱን እየጠላለን እየተጠላለን እግዚአብሔርን እያመለክ ነው ካልን ውሸታሞች ነን፣ ጣዖት አምላኪዎች ነን። ተጠንቀቁ። ማን ንገር እነግርሃለሁ። ልክ ልክን በደንብ ትሰማታለህ። እሺ ስሙን በደንብ አይነግሯችሁም። የዘንድሮ ቤተ ክርስቲያን እውነትን አይነግሯችሁም። ለነሱ ማባ እንድትሰበስብ አስራት እንድትሰጥ እንደ እንቁላል በደንብ ጠብቋል። እያጠፋም እያመነዘርክም እየሰረክም እየሰደብክም ያንከባክቧል። ለሚያገኙ ገቢ ብሎ ለአንተ ብሎ አይደለም። ዘራ ምድር ላይ በልጽጎ ሊያልፉ የምድርን ጉዳይ ሊፈጽሙ ይተጋሉ። በእንዲህ አይነት ዘመን ላይ ነን ያለ ነው። ስለዚህ የዚህ ዘመን አምልኮ ያ ከሆነ እግዚአብሔርን እያመለክን ሳይሆን ጣዖትን ነው። ስለዚህ አምልኮ ይኸውላችሁ እግዚአብሔርን ስለማምለክ መጽሐፍ ቅዱስ ሲናገር እግዚአብሔርን ስናመልክ እንዲህና በእንዲህ መልክ ካየን አምልኮ ለእግዚአብሔር አምላክ እንዴት ባለ ሁኔታና በምን ምክንያት እንደምናቀርብ እናልን ብያችሁ ባለፈ ምኑን ያሳያችሁ ማለት ነው። የአምልኮ ለእግዚአብሔር ሁኔታውን አይተናል። ሁለት ሁኔታ ብለን ሁለት ነገር አይተናል። በሃና በላ ለይቼ አሳይቻለሁ። አንደኛ ሁኔታ ነው። ሁኔታውም ምንድን ነው አልኩኝ? የመጀመሪያ በሙሉ ማንነታችን ይሆን ዘንድ እንደሚገባ ኦሮሜ ነገር በሙሉ ማንነት ነው። ሁኔታው ያ ነው። እግዚአብሔር ሁኔታ የምናመልከው በምን ሁኔታ ነው? በሁለንተና።
ሁሉነትን ሰጠ። እጅ፣ እግር፣ አይምሮ፣ ልብ፣ መንፈስ፣ ስጋ፣ ሁለ ነገር አንተ ጋር ያለው አንተ አይደለም። እንደተሰጣ ሰው ባለ አደራ ሆነ አንከባክበ ጠብቀ ለእግዚአብሔር ክብር እንድታኖር ተፈጥረሃል። አንተ ለራስህ ልታኖረው አንተነትን አልተፈቀደህም። እንዲህ ከሆንክ እግዚአብሔርን እያመለክ ሳይሆን ያንተን ብልቶችን እያመለክ ነው። ዓይንህን እያመለክ፣ መልክን እያመለክ፣ ጆሮህን እያመለክ፣ እግርህን እያመለክ፣ እጅን እያመለክ ነው ያለው ነው የምልህ። ለወንድምህ ክብር የሌለ፣ ለወዳጅ ክብር የሌለ፣ አጠገብ ለደከመው ክብር የሌለ፣ ሰፈር ላይ ላለው ክብር የሌለ፣ መንደር ላይ ላለው ክብር ሳይኖር በዚህ አይነት ሁለንተናን ሰጥቻለሁ ብትል እግዚአብሔር በሰማይ ዙፋን ሆኖ ይስቅብሃል፣ አምልኮን አይቀበልም። ስለዚህ አምልኮ በሁለንተና ነው። ሁለንተናን ሰጥተህ ነው። እጅ እግርን ሰጥተህ እግር ሌላ እያደረገ ሌላ ብልት ሌላ እየሰራ ሌላ ብልት እግዚአብሔርን ሊያመልክ አይችልም። እሺ፣ ቅርጫ ስጋ ልታደርጉ አይገባም ሰውነትን። ለዚህ ነው እኮ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ እንድታቀርቡ ይላል። ስለዚህ ሕያው ቅዱስ መስዋዕት ሆኖ ሊቀርብ የሚገባ እጅ ብቻ አይደለም፣ አፍ ብቻ አይደለም፣ ዓይን ብቻ አይደለም፣ ጆሮ ብቻ አይደለም፣ ሁለ ነገሬ ነው። እሺ፣ ይሄ ገብቶ ካመለክ አምልክ። እግርና እጅ እነ እሬቻ ቤት ካለ ዓይንና ጆሮ እግዚአብሔር ዘንድ አለ ብትል እግዚአብሔርን እየሰደብክ ነው። ተጠንቀቅ ወገን። እዚህ ማን ይንገረን? ይህንን እውነት ልንገርህና ልለፍ ብዬ ነው። መቼም ከዚህ በኋላ ገብርኤል ወይ ሚካኤል መጥቶ ሌላ ወሬ ቢሆን ይንጋጋሉ። አሁን እኛ ሁለት ሰው ነን ያለ ነው፣ እኔና እህታችን። ተባረክልኝ። እዮ አንቺ አሁን ለብዙ ለጓደኞችሽ ኢየሩሳሌም share አድርጊ፣ ይደርሳችኋል። Share ስታደርጊ ይደርሳል፣ ይገባላችኋል። ይገቡና ይውጡ ከፈለጉ። ነገሩ የኔን ፊት ሊያዩ የሚገባ ያለ እግዚአብሔር ፈቃድ ወደ እኔ ፕሮግራም ማንም ሊገባ አይችልም። ዘግቼ ነው የገባሁት። ዘግቼዋለሁ። በእግዚአብሔር ፊት ጸልያለሁ። ማንም አሻንክታባም ወደ እኔ እንዲገባ አልፈልግም። እሱ ስለወደደም አይገባም፣ ስለጠለም አይገባም። በእግዚአብሔር ፈቃድ ብዙ ሰዎች ወደ እኔ የሚመጡት በእግዚአብሔር ፈቃድ ብቻ ነው፣ አሊያ አይገቡም። በእግዚአብሔር ፈቃድ ሲመጡ ራሱ ብዙ challenge አላቸው። ተጠንቅቆ ሊገቡ ይገባል። ይህንን ነው የምናገረው። አሁን እነግራችኋለሁ። ይኸውላችሁ ሌላኛው በሙሉ ማንነታችን ነው አልኳችሁ። ሁለንተናን በሙሉ ማንነታችን ይሆን ዘንድ ይገባል። በሙሉ ማንነታችን በመገዛት ሊሆን ይገባል አምልኮ ለእግዚአብሔር እንጂ ዝም ብሎ በማጭበርበር አይሆንም። አናጭበረብርም። ምክንያቱን ደግሞ ላሳዩ። ዛሬ ሁለተኛ ምክንያቱን የምናየው ምክንያቱ ምንድን ነው? እግዚአብሔርን አምልኮ ለእግዚአብሔር በምክንያት ነው። ምክንያት እግዚአብሔርን በምክንያቶች የምናመልክ ሊሆን ይገባል። ምክንያት የኢሬቻ በዓል ሊሆነን አይገባም። ግን ምክንያት ስላችሁ የሆነ እናንተ ቤት የወር መባቻ፣ የወር ገብርኤል፣ የወር ሚካኤል የሚገባ ቀን ሊሆን አይገባም። አምልኮ በምክንያት ነው ስላችሁ እንደዛ ማለት አይደለም። ይህንን በደንብ ጠንቅቃችሁ እወቁ። እርሱ እንድናመልክ የሚጎተጉተን ምክንያቶች ብዙ ናቸው። እርሱን እንድናመልክ፣ ለእርሱ ክብር እንድንሰጥ፣ ለእርሱ እንድንኖር፣ ለእርሱ መኖር ነው እኮ፣ መኖር ነው አምልኮ፣ መኖር ነው ህይወት ነው አምልኮ፣ መሰጣት ነው አምልኮ። ዝም ብሎ ሲመቸን እዚህ ሳይመቸን እዛ። የአሁኑ አገልጋዮች church ውስጥ ሲመቻቸው እዛ church አባል ወይም ሙሉ ጊዜ ሰጥተው ይኖራሉ። ሳይመች ሲቀር ፈንጥቆ ይወጡና ሰው ይዘው ወጥተው church ይመሰርታል። እንደዛ የሚደረግ አይደለም። አምልኮ ለእግዚአብሔር በእንደዛ አይነት አይመቸውም። እሺ፣ ይቆረቁሯል፣ ይገመዋል። በቃ አማርኛ ሌላ የለኝም። ይገማል። እግዚአብሔር አይቀበልም። ይህ በየቦታ እንደም ሰምቹ ሱቅ በየቦታ ይከፋ ችግር የለም የምንለው ነገር አለ። ችግር አለው። አሁን እነግርሃለሁ፣ ችግር አለው። በየቦታው church መክፈት ችግር አለው። እግዚአብሔር እዛ ቦታ ላይ አይከብርም። ከወንድም ጋር ይኸውልህ፣ ማባን ምን ይላል? ማባን ለማስቀመጥ ማባ ዕቃ ውስጥ ከመጣል በፊት ወንድም ጋር ታርቀና ነው የሚለው መጽሐፍ። ተለይተህ ተጣልተህ ሂድና እዛ church ክፈት የሚል የእግዚአብሔር መንፈስ አይደለም፣ ሰይጣን ነው። ወደድክም ስማኝ በደንብ አድርገህ። በየቦታ በየአካባቢ እንደ ሻምሶ ሱቅ መክፈት አሪፍ ነው፣ እውነት ነው፣ አሪፍ ነው። ወንጌል ስርጭት ነው፣ እውነት ነው። ነገር ግን እዛ ጋር ተጣልተህ እዚህ እየከፈት ከሆነ ግን ጨርሰና አሊያ እግዚአብሔር አይከብርም። በንተ ህይወት፣ በንተ አገልግሎት አይከብርም። ጊዜ ያለው ትንሽ ቦታ ነው የምትሄደው። ግብ አትሄድም። ግብ ለመምታት መድረስ አትችልም። ዓለም ላይ አትሄድም። መውጣት አትችልም። ድል አታገኝም። ተቅበዝብዘህ ነው የምትጠፋ። በደንብ ስመኝ። ይሄ በየቦታ church ፍጹም ነው። ማባህን እቃው ላይ ሳታደርግ ሂድና ከወንድምህ ጋር ጨርሰ ያለው መጽሐፍ ይሄ መጽሐፍ ነው። የአበበና የአየላ መጽሐፍ አይደለም። የእኔ እጅ ያለው መጽሐፍ ቅዱስ ብዬ ቅዱስ ቃሉ የሚለው ይህንን ነው። የእግዚአብሔር ቃል የሚለን ይህንን ነው። እዛ ጋር እዛ church ውስጥ ሙሉ ጊዜ ሰጠህ ስጣላ እዛ ሂድ አላለህም። እዛ church ክፈት አላለህም አላለህም። ቢዝነስ ስራ ካልሆነ አሁን እኔን ማንም ሰው መጋቢ ሁን ብለኝ አልሆንም። ጥሬም አይደለም። ብዙ ጊዜ የሚናገረው ነገር ነው። እኔ መጋቢ አልተጸጋይም አይደለም። እግዚአብሔር ለእኔ ጥሪ ወንጌል ሰባኪነት ነው። ወንጌልን መናገር ግን ማንም አይከለክለኝም። ይሄንን የማንም እጅ መጫንም አልጠብቅም። ተጭኖብኝ ከልጅነት ጀምሮ በሽማግሌዎች ተጭኜ የወጣውም ለዛ ነው። በዛው መንፈስ እኖራለሁ እንጂ ዛሬ ትንሽ አደግኩ፣ ተማርኩ፣ እንዲህ ሆንኩና በቃ የዚህ church መጋቢ ለመባል ብሞክሩም አልሄድም፣ አላደርገውም፣ አላደርገውም፣ አላደርገውም። ኧረ በለው ዝራፍ ያልተጠራበት ላይ አትንጦዛጦዝ። ቤቱን አታበላሽ፣ ትውልዱን አታጨናግፍ። ሌባ ትውልድ፣ ተቅበዝባዥ ትውልድ አናፍራ። ፍሬያማ እንሆን ዘንድ ይገባ። እንረጋጋ። የተጠራበት ቦታ ከሆነ ቢያኝኩም ቢይዙም ቢበሉም እዛው እለቅ። ጠብቅ እግዚአብሔርን። እግዚአብሔር ሳይል ወጥተህ ሌላ የሚቅበዘበዝ ትውልድ አትውለድ። እሺ፣ ድቃላ አትውለድ። ማይታዘዝ፣ እምቢ የሚል። አሁን የአሁኑ ትውልድ የሚታዘዝ ይመስላችኋል? ያ ነው እኮ ሞገስ አሳጣን። በሄድንበት ሞገስ የለንም። በሄድንበት የሚከተሉን ሰዎች ምን አይነት ሰዎች ናቸው? ስለዚህ በሁኔታ ነው ደግነቱ። ይሄ ደግነቱ ከገባኝ እሱ ደግነቱ ተሸክሞ የሰው ደግነት አትጠብቅም። የሰውን ደግነት፣ የሰውን መልካምነት፣ የሰውን በጎነት፣ የሰውን ጥሩነት አትጠብቅም። ሰው ለጊዜ ጥሩ ይሆናል፣ ሲያጣ ሌላ ይሆናል። አትጠብቀው። ደጉ በበደልህ የተሸከመ፣ በምሕረት ያዘለ፣ እስከ ዛሬ በሕይወት ያኖረ እሱ ደግ አምላክ፣ ባጠፋበት ጥፋት ያልፈረደብህ፣ አንገትን ያልቆረጠ እግዚአብሔር እሱ ደግ ነው። ደግነቱ ገብቶ አምልክ እግዚአብሔርን። ዝም ብለህ አትንጦዛጦዝ። ደግነቱ ስላልገባን እኮ የሆነ ሰው እንትን ስላል በቃ አንተ እኔም ውስጥ እኮ ጸጋ አለ፣ ከአንተ ምን አንሳለሁ ብለህ ሄደህ እዛ ማዶ ላይ church አትፍቀድ፣ በሩ ላይ ተሻግረህ። አስታውሳለሁ ልክ ድሮ ሙሉ ወንጌል ለሁለት ተከፍሎ የነበረ ወቅት ላይ፣ አዲስ አበባ ሙሉ ወንጌል እና ኢትዮጵያ ሙሉ ወንጌል ተብሎ ለሁለት ተከፍሎ የነበረ ጊዜ ላይ አዲስ አበባ ሙሉ ወንጌል የሆነ ቦታ ላይ አጥቢያ ከከፈተ ኢትዮጵያ ሙሉ ወንጌል አምጥተው እዛ አጠገብ church ይከፍታል። መከራችንን በልተን ማለት ነው። ሙሉ ወንጌሎች በቃ ስቃይ እርስ በርሳችን ሂዱ ይሁ ኢትዮጵያ ላይ ያለው church ዛሬ ያ ነው። በቃ ጥሎ ለማለፍ ነው ሩጫው። ትውልድ ለማዳን ሳይሆን ራሱ እኔ በልጬ mega church፣ mega አቤት ትልቅ ህዝብ አለ church፣ በቃ ከኔ በቀር ሰው እኔ በቃ ውድድር፣ በሀብት ውድድር፣ በህንፃ ውድድር ይህን እየሰራ እግዚአብሔር የሚከብር ይመስልሃል? ትጦዛለህ። ገለባ እየቦካ ነው። ተጠንቀቅ። Share አድርጉ። እሺ share አድርጉ። እሺ ይደርሳል። ግድ የለም። የሚሰማ ጆሮ ያለ ይስማ አደል ያለው ባሪያ ሲናገር፣ የሚሰማ ጆሮ ካለ ይስማ። ከሰማ ትሰማለህ፣ ካልሰማ ትተዋለህ። እነግርሃለሁ። እኔ ደግሞ ምን አባቴ ላድርግ ታዲያ? ማን ይንገረን? ማን ይንገረን? ደግነቱ ቢገባኝ ለወንድሜ ደግ ትሆናለህ። ደግነት የእሱ ደግነት ማኖሩን፣ የእሱ ደግነት ማቆምን፣ የእሱ ደግነት እንዳስገለገለ፣ የእሱ ደግነት እንደተሸከመ ብታውቅ በወንድምና በእህት ላይ፣ በቤት ላይ፣ በቤተ ክርስቲያናት ላይ አትጦዝም። ሌላ ክፉ አትፈጥርም። Share አርጉ። ሰምተሃል አይደል? ይህን share አርጉ። ደጋገምኩ አይደል? እንደ እንትን አታድርገው፣ የራስህ ጉዳይ። እኔ ደግሞ በኋላ አደርገዋለሁ ራሴ። እዚህ።
የእግዚአብሔር ደግነት ገብቶሃል? ይሄ ትውልድ ገብቶን አይደለም፣ ስላልገባን ነው እኮ ለወንድም ጠላት እየሆን በቃ የአምልኮት መልክ አላቸው ኃይሉን የከደን ሆነናል ዘንድሮ። እኔን እየጠላሁን እግዚአብሔር በአንተ ህይወት የሚከብር ይመስልሃል? ሶምሶም እኮ ያን ሁሉ ዓመታትን በቃ እግዚአብሔር የከበረ እየመሰለ ፍልስጤማውያንን ሲገል፣ ድምጥማጣቸውን ሲያጠፋም፣ 3000 ሰው በአንድ አህያ መንጋጋ ሲገል፣ ማሳቸው ላይ ቀበሮችን ከጫካ ይዞ እሳት በጭራቸው ላይ አስሮ ሲለቅ፣ ብዙ ጉድ ሲያደርግ፣ ነገስታትን ሲያዋርድ፣ ብዙ ብዙ መከራ ሲያበላቸው እግዚአብሔር ከሱ ጋር ያለው መስሎታል። የለም፣ የሌለው ነው ሲጦዝ ነበረው። ጸጋውን አልወሰደማ። እግዚአብሔር ለጸጋው ችግር የለው። ሰይጣንን እኮ ከነ ምናምንቱ ነው እኮ የጣለው። እስካሁን ድንቅ የሚሰራ ሰይጣን ለምን እንደሆነ ታውቃላችሁ? ኃይለኛ የሚመስለው ለምን እንደሆነ ታውቃላችሁ? ከነ ሙሉ አቅሙ ነው የጣለው። በቃ እግዚአብሔር ለሰጠው ነገር ከነሰጠው ምናምኑ ነው የጣለው። አንተንም ከነ ምናምን ይጥላል። በዛው ዝም ብለህ እየተፍጨረጨር ትሆናለህ። መጨረሻ ላይ ክርስቶስ ሲመጣ ገሃነም ትገባለህ። ተጠንቀቅ። ያገለገልክ መስሎሃል። እንደኔ እየተቆጠ ስላልክ የምትገባ መስሎሃል። እንዳለ ከነጸጋህ ነው ይተዋል። እግዚአብሔር ከነጸጋ ይተዋል። ሰይጣንን ከነ ምናምኑ ጥዋል። ዘንድሮም አገልጋይን ከነ ምናምኑ እግዚአብሔር ይተዋል። በቃ ያለ ይመስላል፣ ይፍጨረጨራል። ጸጋው ብቻ ነው የተቀመጠ እንጂ የእግዚአብሔር ሕልውና የለም። አለቀ። አጋንንት ዘንድሮ ለምን ነው የሚሰራው? ተአምራት የሚያደርገው ከሰማይ እሳት እስኪመሩ ተአምራት የሚሰራው ለምን መሰላችሁ? ከነ እግዚአብሔር በሰጠው ጸጋ እንዳለ ጭብጥ አድርጎ ነው የጣለው። አንተንም እንደዛው ይጥልሃል። ዝም ብለህ ትፍጨረጨራለህ። ያለህን ጸጋ ያለ መስሎ ጌታም ከአንተ ጋር ያለ ይመስላል። ጸጋው ብቻ ነው የሚኖር ከአንተ ጋር። ከዛ በኋላ ኢየሱስ ሲመጣ ሲኦል ትወልዳለህ። ስለዚህ ተጠንቀቅ። ዝም ብለህ አትንጨረጨር። በጎነትን አስብ። የእግዚአብሔር በጎነት የሚያኖር የሚያቆመን እሱ ነው። ያቆመን፣ ያኖረን፣ የሚያናግረን፣ ሰው ያደረገን ያ ደግነት እሱ ብቻውን ይመለክ ይገባል፣ እናመልከው ዘንድ ይገባል። ምክንያቱ ያ ነው። በቃ ሌላ ምክንያት የለም። መኖራችን በንተ ጽድቅ፣ በንተ መልካም ስራ፣ በንተ ኃያልነት፣ በንተ ጀግንነት፣ በንተ ብርታት ዛሬ ያለ መሰለ እግዚአብሔር ጸጋ ደግነቱ ነው ዛሬን ያቆመ፣ ዛሬን ያለው ያን ደግነቱን አትኩራራ። ዝም ብላ አሁን ብዙዎች በቃ ሲያገለግሉ እሳት እየወረደባቸው ክብር እየታየባቸው ብዙዎች እንዳገር ከነ ምናምንታቸው ሲኦል ይገባሉ። ልብ በል፣ በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ። ሰይጣንን የጣለ እግዚአብሔር ከነግሳንግሱ ነው። ከሰጠው ጸጋ አንድም አልቀነሰው። ከነምኑ ሁሉንም ከነ እሱ የያዘውን የጨበጠውን ጭምር ነው የጣለው። በቃ አለቀ። ዛሬም ይሰራል ሰይጣን። ዛሬም ኃይል አለው። ዛሬም ጉልበት አለው። ዛሬም ያታልላል። ዛሬም ያጭበረብራል። ዛሬም ገናንነቱን ያሳያል አይደል? በቃ ስለተጣለ ነው። በቃ አንተም ከነ ምናምን ከነ ጸጋ እግዚአብሔር ይጥልሃል። ጸጋውን ቀስ አድርጎ ለሌላ ሰጥቷል። አንተ ግን በልምድ ትጨፍጨረጨራል። ጸጋው ላቆሳል። አንድ ቀን ኢየሱስ ይመጣል፣ ከነ ምናምን ሲኦል ትወርዳለህ። ተጠንቀቅ፣ እነግርሃለሁ። Share አድርጉ እሺ። ለዋኖቹ share አድርጉ እሺ። ለዋኖቹ ለምታውቋቸው በምበም በሚሉ እንደኔ እንዲህ ለሚፍጨረጨሩ አለ ቦክሰኛ የሚመስሉት ካራቴ የሚሰሩት። አምልኮ ለማን ነው ታዲያ? አምልኮ ለእግዚአብሔር በምክንያት ነው። በምንድን ነው ሁኔታውን ተናግሬያለሁ። ምክንያቱ ደግነቱ ነው፣ ቸርነቱ፣ በጎነቱ፣ ርኅራኄው። አቤት እንዴት ደግ አምላክ ነው! የምናመልከው አምላክ እኮ ደግ ነው። ያ ደግነቱ በቂ ነው። ለዚህ ደግነት ሲሆን ለሌላ ደግ እንሆናለን። መጥፎ ለሚሆኑን እንኳን ደግ ነው የምንሆነው። ለአንዳንድ እኔ ሳላስብ በጎነትን ከማሰብ ውጭ ክፉ አስቤ አላውቅም። በሰው ላይ እድሜ ላይ አምናለሁ። ይህን ለጉራ አይደለም የምነግራችሁ። በሰው ላይ አንድ ቀን የከፋ ነገር አስቤ አላውቅም። የበጎነትና መልካምነት አስቤ ለመፍጨርጨር ለማድረግ እሞክራለሁ። ሰዎች መልሰው ጀርባዬን ዞር ብለው ጀርባዬን ሲወጉ አያለሁ። I don't care፣ ምንም አይመስለኝም። የቁስሌ ባለቤት እሱ ይፈውሰኛል። ስለዚህ የፈለገ ነገር ላይ የፈለገ ቁስል ቢያሳዩኝ ቢያቆስሉኝ ለእነሱ ክፉ አላስብም። እግዚአብሔር በምሕረቱ እንዲጎበኛቸው እፈልጋለሁ። በርኅራኄው እንዲመለከታቸው ጸልያለሁ። በደግነቱ ለእኔ ደግ የሆነ አምላክ ደግነቱ ያየሁትን ደግነት ነው የምነግራችሁ። ስለዚህ ነው ምንም ሳያስፈራኝ የሚያመልከው። በቃ ይሄም አምልኮ ነው እኮ እየነገርኩ ነው። እውነታ ነው የምነግርህ። ደግ አምላክ ነው። ስለዚህ ስለ ደግነቱ የምናስባችሁ ታውቃላችሁ። ተኝቼ እነቃለሁ። ደግነቱ ደግፎኝ ተነስቼ መኪና ነድቼ ስራ ሰርቼ ውዬ እመለሳለሁ። ደግነቱ ነው። ስለዚህ ለዚህ ደግ ጌታ ለምን አላመልከውም? ይህን ደግነቱ ለምን አንተ ስሙኝ እስቲ፣ የቱ ጋ ነው ሸሞሚኔ ዛር ምናምን የምትሉ ነገር ደግ ያደረገው? ሰጥታችሁ ሰጥታችሁ እምቢ ስትሉ ይወጋችሁና ይገላል። አፍጥማ ነው የሚደፋችሁ። እኛ ቤት ዛር መንፈስ ነበር ይባላል አያቴ። እና በወር በወር ነው የሚቀርበውና የሚቀርበው ቀን ላይ የሆነ ነገር ጎሎ ዝም ብሎ አቀረቡና ለሚቀጥለው አቀርባለሁ አለ። እሺ ብሎ ተቀብሎ ሸኛቸውና ሁለተኛ ጊዜ ላይ በቀጠሮ ቀን ሲመጡ ሰውየው ጨምሮ ሲመጡ እንክትክታቸውን አውጥቶ እሳቸውን ራሳቸውን አንስቶ ሰብሯቸው አንካሳ አድርጎ ነው የገደላቸው። አንካሳ አድርጎ ለቀቃቸው። እሳቸው ደግሞ ነፍሳቸውን ሊያድኑ ወደ ጴንጤ ገቡና በቃ እያነከሱ ኖረው አለፉ አሉ። እኔ አላውቃቸው፣ አያቴ ነው የዛር መንፈስ። ዛር ይሰጥና በከለከል ቀን አንቆ ይገላል፣ ወይም ሰብስቦ ሰብሮ ሽባ ያረጋል። የእኔ አምላክ ግን ደግ ነው። ቢያጠፋው እንኳን በእርኅራኄ የሚሸከም፣ ሚያዝን፣ ሚጠብቅ፣ ሚራራ፣ መመለሳችንን ሚጠብቅ፣ ብትወደኝ ትእዛዝን ጠብቅ ብሎ ሕግ ፍቅር የሚያሳይ ደግ አምላክ ነው። ለደግነቱ ነው። አሁን ምንድን ነው እሬቻ አሁን ደግ አምላክ ደግ ነው አይደል? አንድ ቀን እርስ በርስን ያባልሃል። ደግ ቢሆን እኮ ያኔ 97 ላይ አይታችኋል። እሬቻ የሆነ እሬቻ ላይ ደብረ ዘይት ላይ ያን መዓት በጥይት ሲጨረስ አይታችኋል። ደግ ቢሆን እሱ አይቆምም። የኔ አምላክ ቢሆን ግን አይፈቅድም። ወይም መዓት ዝናብ ያወርዳል፣ ወይም መብረቅ ያመጣል፣ ወይም የሆነ ነገር በዳመና ይጋርዳል። የኔ አምላክ ደግ ነው። እስራኤልን ሲያወጣ ደግነቷ እስራኤል ተከትሎ ሲመጣ ህዝቡን አሻገረና ባህሩን ከፍሎ አሻግሮ ባህሩ ላይ እስኪገቡ ጠብቆ በውሃ አሰጠማቸው። ፊት ለፊታቸው ላይ እንዲበሉ አድርጓል። የኔ አምላክ እሱ ነው፣ ደግ አምላክ ነው። ለእኔ ምራራ። አንተ ይህን ደግ አምላክ ልታመልክ ይገባሃል እንጂ ዝም ብለህ የሆነ ነገር አትሁን። ምን አባቴ ላድርጋችሁ? ደግነቱ ነው የሚያስመልከኝ። አምልኮ ለእግዚአብሔር አይደል? አምልኮ ለምንድን ነው ምክንያቱ? ምክንያቱ ምንድን ነው? ደግነቱ ነው። በቃ የምናመልክበት ምክንያት ለምንድን ነው? ደግ ስለሆነ። እሱ ደግ ነው ብለህ ጻፍልኝ። ደግ አምላክ ስለሆነ አመልኳለሁ። የሆነ መዝሙር አለ፣ ስለ ደግነቱ የሚዘመር መዝሙር አለ። አሁን አልመጣልኝም፣ ሀሳቡ አለኝ። ተውት። አሜን። እስ ለደግ አምላክ ነው በሉት። እኔ የማመልከው አምላክ ደግ ነው። አንቺ የምታመልክስ አንተም በለው አንቺም በየው። እኔ ግን እለዋለሁ የኔ አምላክ ደግ አምላክ ነው። ከበለውጣ አያገባኝም። እግዚአብሔርን የምናመልከው ደግነቱን እያሰበን ሊሆን ይገባል። አንድ ሰው ጥሩ ውለታ ስውል ምን ያህል ነው ያን ሰው የምንወደው? በእኛ ቤተሰብ ውስጥ አንዲት እህት አለች፣ በጣም ይወዳት። በቃ ያኔ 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 ምንም በሌለኝ ምንም ምንም ግራ ቀኝ የሚያይ ግራ ቀኝ ጨልሞ ፊቷ ላይ ጨልሞ ብቻዬን በሚኖረው ጊዜ ነገር ሁሉ የሚሄድበት የሚጠይቀው እጅ የሚነሳኝ በሌለበት ጊዜ ሁሌ ባገኘች ጊዜ 2 ብር፣ 3 ብር፣ 5 ብር የምትሰጠኝ የት ነበረች? ስትል ነው ክብር አለኝ ለሷ። ሌሎች ዞር ብሎ አያዩኝም እኮ፣ ይስቁብኛል። አብሮ ቁጭ ብሎ እያሉ እንኳን እኔ ካለው ሁሉም እኔን ያዩኛል፣ እያዩ ያወራሉ። በየፊ ነው ምን እንደሚያወራው አይገባኝ። ግን እሷ ሁሌ ባገኘች ጊዜ ስስመኝ አቅፋ ጭንቅላትን አሻሽታ በዚህ ሻይ ጠጣ ትላለች። 2 ብር ለእኔ ከባድ ነው፣ ሚሊየን ነው። 5 ብር በስመ አብ በቃ የሳምንት ቀለቤ የሳምንት ሻይ መጠጫ ነው። High school በወርም ሆነ በ2 ወር በ3 ወር ባገኘች ሰዓት ይህንን ስታዳ በቃ እሷ ጋር እሷን ፈልጌ ይላል። እሷን ስለምትሰጠኝ ማለት ነው። Still ም ያውናል፣ ለቤተሰብ ያውናል። አንዳንድ ደግ የሰው ለእሷ አሁን ያለኝ ክብር ደግነቷ እንዲያከብር አድርጎኛል። Still ነው አከብራታለሁ። ቦታ አለኝ፣ በእኔ ውስጥ ቦታ አላት። እጸልይላት ነበር። ያኔ ሙስሊም ነበረች። ጌታን አውቃን አታውቅም፣ ሙስሊም ነበረች። አሁን በጌታ ናት በደንብ ብዙዎችን እንደው ወደ ጌታ ማርካለች ከቤተሰቦቻችን። ስለዚህ የእግዚአብሔር Okay የሰው እንኳን ይህን ካደረገ እስቲ ልዑል እግዚአብሔር ያደረገላችሁን እስቲ አስቡ። ስንት ደግነት አድርጓችኋል። በምድረ በዳ በሰው ሀገር ላይ በባዕድ ምድር ላይ ብቻችሁን ባላችሁበት ብትጮህ የሚሰማ በሌለበት የሚሰማ። ለዚህ ነው እኮ ያዕቆብ ሲናገር ብቻዬን በነበርኩ ጊዜ ከኔ ጋር ለነበረው፣ በጨለመብኝ ጊዜ ጊዜ ለሰማኝ ለእሱ ኑ አላቸው። ቤተሰቡን ሰብስቦ ኮተቱን ጣሉና ኑ መሰዊያ እናድርጋለና ለእግዚአብሔር ክብር ሊሰጥ ወጣ። ስለዚህ ይሄ ደግነት ነው የሚያስመልከኝ። ከዚህ ሌላ እስኪ እናንተና የእናንተ ነው የሚያመልኩትን አስቡ። ደግሞ አሁን ደግነት ተደርጎ ምንጣፍ ተደርጎ ቅቤ እየተቀበበ እንጨት ላይ ውሃ በሳር እየረጩ እንዲህ ነው አባብሎ አታለው ገደል የሚያስገባው ማን? ሬቻ ሌላም በሎ የራሱ ጉዳይ። እኔ ምንም አያስፈራኝም። ስለዚህ የኔ አምላክ ያ አይደለም። የኔ አምላክ ለየት ይላል። ደግነቱ፣ ምሕረቱ፣ ቸርነቱ የተሸከመ ይሄ ደግነት ለሌሎች ደግ እንድንሆን ያደርገናል። የእሱ ደግነት ትዝታችሁ አጠገብ ላለው ሰው፣ ለዚህ ነው ቅድም ያልኳችሁ፣ እንተ አጠገብ ላለው ለመሪ፣ መሪ ስለተቆጣ ዝራፍ ብለህ church እዛ የምትከፍተው አንተ አሁን ለብዛ ሰው በጎነት ደግነት ሳይኖር አንተ ጋር እግዚአብሔር የሚመለክ ይመስላል። ዝም ብለህ ነው በተራ ነው የምንለፋ። ሲኦል ትገባለህ ከእነ እንትኑ። ሰይጣንም እኮ ከነጸጋው ወረደ አይደል? ተዋረደ፣ ወረደ፣ ተወረወረ፣ ምድር ላይ ይሰራል። ዛሬም ጸጋውን አልነካውም። እናንተስ ይሰማል? ደግ ነው አምላክ፣ ደግ ነው አምላክ፣ የኔ አምላክ የኔ ኢየሱስ ደግ ነው። የኔ አምላክ ልዑል እግዚአብሔር እሱ ደግ አምላክ፣ ከእናት ከአባት ይልቅ ለእኔ ደግ፣ ከዘመድ ከማንዘር ከዘር ማንዘሮቼ ይልቅ ደግ አምላክ ወዶኝ ማንም አጠገብ ወልደው ሳሳድጉን አባቴ እናቴ ሞቶ በቃ ጥሎን ምድረ በዳ ላይ ትቶን ምንም ነገር ሳያስጨብጡን አለፈ አይደል? ግን ደጉ አምላክ ዛሬ ማንከባከበን ሰው አድርጎኝ ቆመ። ስለዚህ ከዚህ አምላክ ውጭ ለምን ምን እንዲሆን ፈለገ? ይሄን እውነት ለመናገር የሚደበቅበት ጓዳ ያለኝ ይመስልሃል? ስለዚህ አምልኮ ለሱ ነው የሚገባ፣ ለማንም አይገባም። አምልኮ ለማን? ለደግነቱ። ስለዚህ ምክንያቱ ያ ነው። ምክንያት በምክንያት ነው የምናመልከው። አንዱ ደግነቱ ነው። ተኝተን እንነቃለን፣ ወጥተን እንገባለን። ሰላም ነው ቤታችን፣ ሰላም ነው ኑሯችን። ሰላም የለም ብትሉም በቃ የእናንተን ማንነታችሁን እናንተ ሳይሆን የጠበቃችሁ እሱ ነው። ደግነቱ ነው ያቆመ። እግርህን የጠበቀ፣ እጅን የጠበቀ፣ ዓይንህን፣ ጆሮህን፣ አፍህን፣ ሁለ ነገርህን የጠበቀ እርሱ ደግ ነው። ለደግነቱ ክብር ይገባዋል። አምልኮ ለማን ነው ታዲያ? ስለዚህ እንኳን ዋና ከተማ ገብቶ እዛ አካባቢው ከከተማ ውጭ በነበረም ጊዜ ያላዳነ፣ የማይታደግ፣ ምንም የማይረዳ ኢሬቻ ዛሬ የሚረዳ ይመስላል አዲስ አበባ ስለገባ። ኢሬቻ አምልኮ ነው፣ ጣዖት ነው። ስለዚህ አይመለክም። አምልኮ ለማን ነው? አሁን ባለ እሬቻዎች ትናደዳላችሁ፣ የራሳችሁ ጉዳይ። አምልኮ ለማን ነው? ሻ ማንቶካ ያሳ እባክህ፣ አምልኮ ለእግዚአብሔር ነው። ምን አባቴ ላታ እኔ እንትናን አምልክ አላልኩም። ምን አገባኝ? ዘሬን አምልክ። አሁን እኛ ሀገር ዘር አምልኮ አይደለም እንዴ? አማራ መሆን በቃ ሌላ ሰው የለም ማለት እኮ አምልኮ ነው። ትግሬ ሆነ ሄደ ከኔ ትግሬ በቀር ማን ካልክ፣ ከኔ ኦሮሞ በቀር ማን ካልክ፣ ከኔ ሀዲያ በቀር ማን ካልክ አምልኮ ነው። ተጠንቀቅ። እያመለክ ያለው እግዚአብሔር ነው። ቤተ ክርስቲያን ውስጥ ዘረኝነት ካለ አምልኮ ነው። በኢየሱስ ስም ጮሆ ሊወጣ ይገባል። ልቃቃ ወለል። ከዚህ በኋላ የዘር መንፈስ ጮኸ ውጣ ልንል ይገባል። ጮሆ ሊወጣ ይገባል ከእናንተና ከኔ ላይ። ስለዚህ አምልኮ ነው። ይኸውልህ ዘረኝነት አምልኮ ነው። በአገልግሎት የሚኮፈሱ ካሉ በኔ የኔ ቤተ ክርስቲያን የሚሉም ካለ እሱም አምልኮ ነው። እግዚአብሔር እየተመለከ አይደለም፣ ሰይጣን ነው የሚመለከው። ስለዚህ ስርዓት ያዝ። ነብዩም እኔ ነኝ እንጂ ከኔ በቀር ሌላ የለም የሚል ከሆነ ትዕቢት ከጀመርክ አንተ እየተመለክ ነው፣ እያመለክ ነው ራስን። እግዚአብሔርን ማምለክ ትተሃል። ተጠንቀቅ። ጌታና አምላኬ ኢየሱስ ክርስቶስ እንዲህ አለ አይደል? እነዚያን ሰዎች ፈውሶ ማንም አታውሩ፣ ሂዱና ለራሳችሁ ለነበራችሁበት ሰፈር ላገለገሏችሁ ለእነ እንትና ራሳችሁን አሳዩ፣ ለካህናት አሳዩ አለ። አጠገብ ለነበረው ያን ስጸልይለት፣ ያን ስመክረው፣ ያን ስሰብከው ለነበረው ካህን ነው ራስን አሳያለሁ። እኛ ግን ዛሬ እኛ ጋር ምስክርነት ስጡ ምናምን ኑ መስክሩ። በቃ ሞራል ለራስህ ነው የምታስመሰክረው፣ ለሰውየው ብለህ አይደለም፣ ለእግዚአብሔር ክብር ብለህ አይደለም የምታስመሰክረው። አንተ እየነገርኩ ነው። በቃ የምታስመሰክሩ ሰዎች ለራሳችሁ አዎ በእሱ አገልግሎት እንዲህ ሆነ ለመባል ነው እንጂ ለእግዚአብሔር ክብር እንዲያመጡ ብቻ አይመስለኝም፣ አልመሰለኝም። ይምሰል ካልክ ደግሞ አይመስለኝም። ኢየሱስ እኮ ወደ እኔ አምጡ አላለም እኮ። ሂዱና እዛው ለሚያውቁ ሰው እንዲንገረው እሱ ነው እንዳትል ነው አለው። አንተ ግን በእኛ በእኔ አገልግሎት፣ በእኔ ጸሎት፣ በእኔ አገልግሎት ጊዜ ላይ እንዲህ የተፈወሳችሁ ካለ ምስክርነት ጊዜ አለን፣ እንዲህ ትመሰክራላችሁ። ስልክ ደውሎ ይሄው ስልካችን ያይ ክብር ለእግዚአብሔር እንጂ ለአንተ አላመጣም። አንተ ፊትም ልናገር አይገባም። አዎ እዛ ለካህኑ ሲናገር okay እንዲህም አለ እንደ ብሎ ያ ሰውዬው ለእግዚአብሔር ክብር እንዲያመጣ እንጂ ካህኑ እንዲባርከው እንጂ የተነገረው ለሰፈር ሰው ለሚያውቅ ሰው ንገር። ምስክርነትን ለሚያውቅ ባለፈ እንዲህ ነበርኩ እንዲህ ሆንኩት እኮ እንዲህ እግዚአብሔር አገልግሎኝ ነው ብላይ መስክር። ለማ እዛው አንተን ለሚያውቁ፣ አንተን ለሚያላግጡ፣ በአንተ አምላክ ላይ ለሚያላግጡ፣ እዛ አጠገብ ላሉ አስመሳዮች ሄደ የእግዚአብሔር እጅ እንዲያደርገኝ ብለህ ጠባሳን አሳይ፣ ፈውስ ተፈውሰ እንደሆነ ቁስልን አሳይ ዳንኩኝ ብለህ ዓይንን አሳይ አያለው። ማን የፈወሰኝ አላውቅም። መብራቱ ዓይኔ ማያቱን ብቻ ነው የሚያውቀው። ማን ይፈውሰኝ አላውቅም አላለም እንደ ሰውየው። በቃ እንደዛ በለው። ሰላም ብያለሁ። የሰላም አምላክ ይባርካችሁ። ስለዚህ አምልኮ ለማን ነው? ስለ እግዚአብሔር በሉልኝ። አምልኮ ለእግዚአብሔር ጻፉ እስቲ። አሁን ያላችሁ ሰባታችሁ አምልኮ ለእግዚአብሔር። ምናመልከው ደግሞ በምክንያት ነው። ምክንያቱ ደግሞ ደግነቱ ነው። ደግነቱ። ስለዚህ አንድ ሰው ላደረገው ይሄን ያህል እንኳን ዋጋ ትኩረት በጣም ይሰጣል አይደል? ላደረገለት ሰው እግዚአብሔር ይባርክሽ የኔ እናት። ሚዛን ተባረክ፣ ሴት ነሽ ብዬ ነው ያስበው። ደግነቱ ነው። ስለዚህ እንግዲህ እኛ ከእግዚአብሔር የተደረገልንን እያሰብን፣ የሆነልንን እያሰብን፣ እያሰላሰልን ሁል ቀን በቃ አንጎንብሰን ተጎንብሰን ቀና አንልም። መጸለይ ከጀመረ ከዛ ቦታ አንነሳም። ደግነቱን እያነበበን ያደረገውን እያሰላሰለን ሳናውቅ ጠዋት ተንበርከን ቀን እነቃለን። እንደዛ ነበር የሚያደርገን ድሮ። እኔ መጸለይ ከጀመርኩኝ አልነሳም። በቃ ያን ሲያመጣ ያ ሲመጣ ያን ሲያልፍ ያ ሲመጣ እያሰላሰል የእግዚአብሔርን ክብር እያየው ታላቅነቱን እያሰላሰልኩ ሰዓት ሄደዋል። ፕሮግራም late ም ሊሆን ይችላል። አገልግሎት ካለ አልጸልም። አገልግሎት ያለ ካለ አልጸልም። ቅድመ ጥንቃቄ ነው ያ። ምክንያቱም መጸለይ ከጀመርኩት አልነሳም። ማልነሳበት ምክንያት ማያቸው የሚገለብጠው ገጾች መዓት ናቸው። ያን ስደርስ ያስስበኝ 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 ስለዛኛው ሲያሰላስል ያኛው ሲመጣ ያኛውን ስል ሰዓት ሳላውቅ ልም ናስ አንድ ሰዓት የተንበረከኩ አልመስልም፣ ወይም 30 ደቂቃ የቆዩ አይመስልም። ሰዓቱ ሄዷል። እራት መብያ ሰዓት አልፏል። አንዳንዴ መኝታ ሰዓት ላይ ጊዜ ከተኛው በጊዜ መጸለይ ከጀመርኩኝ አለቀልኝ። እራት ሰዓት ሰው በልቶ ጨርሳል። ጎረቤቶች ጋር ሄጄ የሚበላ ከሆነ አመለጠኝ ማለት ነው። ስለዚህ ደግነቱ ይግባኝ። ምክንያት ስላለኝ ነው ይሄን የምነግርህ። ዘንድሮ ምክንያቱ ያ ደግነቱ ስላልገባን በሰዎች እየተከፈን የእግዚአብሔርን ደግነት እየተረሰን ያን ሰው ለመበቀል ብለን እዛ ጋር church እየከፈተን እግዚአብሔርን አመልካለሁ ብትሉ ኦኦ ፌዝ ነው። እሺ ቀልድ ነው። እንግሊዘኛው ፌዝ የሚለው እንግሊዘኛ ላይ እንዳትቀይሩ፣ እምነት ነው እንዳትሉ፣ ፌዝ ነው፣ ቀልድ ነው፣ መጫወት ነው፣ መቃለድ ነው። አንድ ሰው እድሜ ላይ ሶስቴ ያብዳል ብለዋል። እንግዲህ በእድሜው አንድ ሰው ሶስት ጊዜ ያብዳል ብለዋል። እንዳናብድ ተጠንቀቁ። እንግዲህ እግዚአብሔርን ያን ነው ልናስብ የሚገባን ነገር አለ። በአንደኛ ሳሙኤል ሄዳችሁ ማንበብ ትችላላችሁ። አንደኛ ሳሙኤል ምዕራፍ 12 ቁጥር 24 ላይ የተደረገልንን እያሰብን በእውነት እናምልክ ነው የሚለው። የተደረገልን እያሰብን። ስለዚህ ቃል ምን ብቻ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ምን ሆናችኋል? ልብ በሉ፣ በደንብ ስሙኝ። አሁን ይህን ቃል በደንብ ስሙ። ሳሙኤል የተናገረው ቃል በአንደኛ ሳሙኤል ምዕራፍ 12 ላይ ያለው ቃል ነው የሚያነበው። ብቻ እግዚአብሔር ምን አድርጉ? ፍሩ።
እግዚአብሔርን ፍሩ ይልና ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት ምን አድርጉ? አምልኩት ነው የሚለው። በፍጹም ልባችሁ። አንዳንድ እሱም ክፍል አንድ ቀን ይመጣባችኋል። በፍጹም ልባችን እግዚአብሔርን እንድንወድና በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል ይላል መጽሐፍ አዲስ ኪዳን ላይ ከብሉይ ኪዳን አምጥቶ ማለት ነው። ክርስቶስ ሲናገር ብሉይ ኪዳንን ጠቅሶ በአዲስ ኪዳን ላይ ኢየሱስ ሲናገር በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል እግዚአብሔርን አምልኩ ነው የሚለው። እዚህ ጋርም የሚናገረው ሰለሞን ብቻ እግዚአብሔርን ፍሩ ፍሩ፣ ከዛስ ያደረገላችሁንም ታላቅ ነገር አይታችኋልና የተደረገልሽን እይ አንቺ ራስሽ። Share አድርጎ፣ እሺ፣ share አድርጎ። ገብተህ የምትወጣ ሰው የራስህ ጉዳይ፣ ጨርሰህ ውጣ። አትቅበዝበዝ፣ አትቅነጥነጡ፣ ቂጣችሁን አይብላ። ቁጭ ብላችሁ ስሙ። እሺ፣ የነበረ ብቅ ጥልቅ አትበል። እንደ እንትን ውሃ የሚወስድ ሰው ነው ብቅ ጥልቅ ብቅ ጥልቅ። ይሄ ዓለምና ሰይጣን ወሬ አይውሰድ። ብቅ ጥልቅ አትበል። እርፍ ብለህ የሚሰማ ከሆነ ስማ። ደግሞ የማትገባ ሰው ገብተህ ትወጣለህ እንጂ አትቀመጥም። እረፍትም አልሰጥህም። የአባቴ አምላክ እረፍት ነሳችኋል፣ ትሄዱልኛላችሁ። ምን ታመጡ? ምክንያቱም እንድትሰሙ የማትገቡ ሰዎች አትሰሙም። እኔን እንድሰሙ አይገባችሁ። አንዳንዴ ውስጤ ላይ ለሚሰማኝ ሰው ብቻ ነው በ text በ Messenger እልክላችኋለሁ። መልሼ edit አድርጌ ከ YouTube ላይ ምልክላችሁ ውስጤ ለሚሰማው ለሚፈቅደው ሰው ብቻ ነው። ለሁሉ ሰው አላደርግም። ብዙዎቻችሁ text የሚደርሳችሁ ከሆነ ልቤ ላይ ስትሰማ ብቻ ነው ለእናንተ የምልከው። በደንብ ጠንቅቃችሁ ለመስማት ሞክሩ። ለማንኛውም እንደምትሰሙ ተስፋ አደርጋለሁ። የኔ view፣ የኔ like፣ የኔ subscribe ምናምን እንድታደርጉ ላይ የጻፍኩት አንድ የጻፍኩት እንትን ስለሆነ ሁሌ እሱን አልተውም። እሱን የሚያሳስባችሁ ባለፈ እንደተናገርኩኝ subscribe እና like አርጉ የሚላችሁ በ YouTube ላይ ምክንያት አለኝ። ወንጌል የሚያገለግሉ አገሬ ላይ የተራቡ ቤተሰቦቻቸውን እያስራቡ እያስራቋቱ ጉልበት አጥፎ እየተኙ እግዚአብሔርን የሚያገለግሉ የተቀደደ ከነቴራ ሸሚዝ ለብሶ የሚኖሩ አገልጋዮችን ልረዳ ስላልቻልኩኝ በዚህ ገንዘብ ምናልባት እግዚአብሔር ረድቶኝ ቢያገኝ YouTube ከከፈለልኝ ለነሱ ይውላል በሚለው ነው። በቃ ይሄ ነው ውሳኔ። የኔን ቆርቆሮ ቤት፣ የኔን ሳር ቤት፣ የኔን ግንብ ቤት አይሰራም። እንዲሰራም አልፈቅደውም። መኖሪያ የዘላለም አምላክ ነው። ምድር ላይ እንደሚኖር ሰው አልኖርም፣ እንደሚሄድ ሰው ነው የሚኖረው። ለልጆች ለምናምን ግድ የለም። እንዲህ ብዬ ነው የጸለይኩ። ለልጆች ብትፈልጉ ገና ጋብቻ ሳይታወስ ገና ገና ልጆች ሆነን ከወንድሜ ጋር ስንጸልይ እንዲህ ብለናል። እግዚአብሔር ሆይ ብለን ስለ ሚስት ስንጸልይና ስለ ልጅ ጸልየናል። ምንወርስ የሚጦሩን ልጆች ሳይሆን ምናስወርስ ነው አልኩኝ። ይኸውላችሁ እኔ የሚያስወርስ ነገር ሳይኖረኝ አልሞትም። ቢሞትም እና ልጆቼ እንዲጦሩኝ አልፈልግም። እኔ ግን ወራሾች እንዲሆኑኝ ይፈልጋለሁ። የሚወርሱት የምድራዊ ነገር ብቻ አይደለም፣ በእኔ ውስጥ ያለውን ጸጋ ጭምር የሚወርሱኝ ልጆች ነው የሚሆኑ ብዬ ነው በእግዚአብሔር ፊት የጸለይኩትና አምነዋለሁ። ልመናን የሚሰማ አምላክ ነው። በፍጹም ልብ አመልከዋለሁ። በፍጹም ልብ ወድጄ ደግነቱና ምሕረቱ ዛሬን ሰው እስካረገኝ አደርገዋለሁ። ስማኝ በደንብ። ስለዚህ ወገኔ በፍጹም ልብ ፈርተህ እግዚአብሔርን አምልክ። ያላደረገልህ ነገር የለም። ያ ከገባይ እዚህ አጠገቢ ላይ የሚርመሰመሰው ነገር ሁሉ አያውክም፣ አያናድድም፣ አትበሳጭም። ለነኛ በምሕረት ትጸልያለህ። ማበህን ቁጭ አድርገህ ሂድና ወንድም ጋር ታርቀና ካለ ወንድም ጋር ተጣልተህ church ክፈት ብሏል ብትለኝ እቃቃ ጨዋታ ነው። እግዚአብሔር አንድ ቀን ዋጋን ይሰጣል፣ ሲኦል ትወርዳለህ እልሃለሁ። ከቤተ ክርስቲያን መሪ ጋር ተጣልቶ church የሚከፍት አገልጋይ ያን ክፍል ቀዶ አውጥቶ ይስጠኝ መጽሐፉን። እኔ እንደሱ አይነት ሰዎችን መጽሐፋቸውን ቀድጄ ያችን ክፍል እየቀደድኩ ነው የሚያወጣው። ማባህና አስራትን በመሰዊያው ላይ ከማድረግ በፊት ከማጋ ጨርሰናል ነው የሚለው መጽሐፍ። ከማገልገል በፊት ታረቅ ከዛ ፓስተር ጋር ወይም ከዛ ሽማግሌ ጋር ከዛ ቤተክርስቲያን መሪ ጋር ተስማማ። እንዲህ ብያለሁ።
ልስማማ ጌታ ልስማማ፣ ሁሌ ቃልህን ልስማ ነው አልኩኝ በዜማ ራሴ ዘምሬ ማለት በዝማሬ እግዚአብሔርን ስለምን ልስማማ ጌታ ልስማማ ልስማማ እንደ ሁሌ ደግሞ ቃልህን ልስማ። የሚያስፈልገኛ ነው። ስለዚህ ትዕቢት ውድቀትን፣ ኩሩ መንፈስ ምን እንደሆነ ይላል መጽሐፍ። ስለዚህ ትዕቢት አይደለም የምናገረው፣ እውነቱን ነው የምነግራችሁ። ይሄ ደግነቱ ስላልገባን ከእንትና ጋር እየተጣለ ደግነት ለዚህ ሰው ለአጠገቢ ሰው ለእኔ ደግ ሳትሆን ለሌላ ደግ ይሆናል ብትል ጉራ ነው። እግዚአብሔር ይስቅብሃል። ስለዚህ ተጠንቀቅ። ስለዚህ ይሄኛውን ክፍል አይታችኋል። እንግዲህ ሰው የተደረገለትን እያሰበ እግዚአብሔርን ያመልክ ዘንድ ይገባል። የተደረገልህ ያልተደረገልህ ምን አለ እስቲ ንገሩኛ። እዚህ ጋር ያልተደረገለት ሰው የለም። ስምንታችሁም የተደረገ ነገር ካላችሁ አምልኮ ለእግዚአብሔር በሉና ጻፉልኝ። አምልኮ ለማ ግድ የለም እኮ አማርኛ ይሁን ኦሮምኛ ይሁን ላቲንኛ ይሁን ምንኛ ይሁን በቃ በቃ ሁለት spelling ነው የምናውቀው አበሾች። ቻይንኛ አናውቅም፣ ሌላኛውንም አናውቅም። አማርኛና እንግሊዝኛ ፊደል ነው የምናውቀው። እንግሊዝኛ ያን ኦሮማዊ ኦሮምኛ ማነው አረብኛ ነው ኦሮማዊ ነው ምናምን ነው የሚባለው። ያ ፊደል ራሱ እንግሊዝኛ ፊደል አይደለም። ቁጥር እንግሊዝኛ የምንጠቀመው እኛ የምንጠቀመው ቁጥሮች ራሱ የእንግሊዝኛ ቁጥር አለ፣ አረብኛ ቁጥር ነው። ስለዚህ እንዲህ በሉና ጻፉልኝ። በምንም ቋንቋ ይሆን አሜን። አምልኮ ለማ ራሄል ሞላ ጌታ ይባርክሽ። አምልኮ ለናዝሬቱ ለሰራዊቱ አምላክ ለእግዚአብሔር ለእግዚአብሔር ልጅ ለኢየሱስ ነው የሚገባው። ስለዚህ የምናመልከው ደግሞ በምንድን ነው? በምክንያት ነው። ምክንያቱ ደግሞ ደግነቱ ነው። ሁለተኛው ወይም ላ ብላችሁ ያዙና ቤዛችን አድርጎ ልጁን መስጣቱ ነው የሚያስመልከን። በቃ ቤዛ አድርጎ በነፃ እሱን ልጁን ከፍሎ እኛ የእሱ ያደረገን እግዚአብሔር እሱ ትልቅ አምላክ ነው፣ ሊመለክ ይገባል። አንተ ስሙኝ እስቲ የፈለጋችሁ አምልኮ አምጡና ሰብስቡ። አረቦች የሚያመልኩ አላህ የሚሉት ያ የኮከብ ፍላጭ ድንጋይ እስቲ ምን አምጥተዋል? ምን ያደርጋል? አገሬ ላይ ደግሞ በመላእክትና በቅዱሳን ስም የተሰየሙ አማልክቶች ምን ያመጣሉ? ለምነን ስሙኛ፣ በደንብ አድርጋችሁ ስሙኝ። እኛም ቤት ያሉ ነቢያት ምናምን የምትሉ የምታመልኩ ካላችሁ ምንድን ነው የሚያመጡላችሁ? ከእግዚአብሔር ውጭ ምንም አምልኮ አይገባም። አምላካችን ግን ልጁን ኢየሱስን ቤዛ አድርጎ ሰጥቶናል። ስለዚህ ይመለካል። ምክንያቱ ያ ነው። ምክንያቱ ምንድን ነው? አንዱ ደግነት ነው። ሁለተኛ ልጁን ቤዛ አድርጎ መስጣቱ ነው። በቃ ይመለካላ። እሬቻ ማንን ሰጥቶናል? ማንን ቤዛ አድርጎ ሰጥቷቸዋል? በቃ አማራ ማንን ቤዛ አድርጓል? ኦሮሞ ማንን ቤዛ አድርጎ ሰጥቶሻል? ኦሮሞን ታመልካለህ፣ አማራን ታመልካለህ፣ ትግሬን ታመልካለህ፣ ሀዲያውን ታመልካለህ፣ ከምባታውን ታመልካለህ፣ ሲዳማውን ታመልካለህ፣ ወላይታውን ታመልካለህ፣ እንትናን ታመልካለህ። ጎሳውን ጥሩ በሙሉ፣ ነገዱን ጥሩ በሙሉ። ነገድ የሚያመልክ ህዝብ፣ ጨረቃና ጨረቤ የሚያመልክ ህዝብ እስ ምን አድርጎልህ ነው? ምን ቤዛ አድርጎልሃል? እግዚአብሔር ግን አምላክ ለእግዚአብሔር አምልኮ ለእግዚአብሔር የሚያስፈልገው ልጁን ቤዛ አድርጎ ስለሰጠን አሜን በል። ዝም ብለህ ቅጥል ርር ድብን ይበል ሰይጣንም፣ እናንተም ከቀናችሁ ቅጥል በል። አምልኮ ለልዑል ለእግዚአብሔር ብቻ ነው። አሜን በል። ቢያምህም ቢያቆዝምህም አሜን በል። መልካም ይሆንልሃል። ቤዛ ቤዛ ማን እናንተ ለእናንተ እንኳን እናንተ ለእናንተ ምን ቤዛ አድርጋችሁ ሰጣችኋል? ምን ዋጋ ከፍላችኋል? ምን እንኳን ሌላውን ተው፣ ሌላውን ጨበሬውን ተው፣ በቃ ሌላውን ጣዖታትን ተው። Okay፣ ሌላውን ዛሩን ምኑን ምኑን ውቃቤውን ተውልኝ እና ሌላ እንኳን ሌላ መልአክንም ተውልኝ፣ ሌላውንም ቅዱሳንንም ተውልኝ። እናንተ እንኳን ለራሳችሁ ምን ቤዛ አድርጋችኋል? ንገሩኛ። እሱ ግን እግዚአብሔር አምላክ ልጁን ቤዛ ሰጥቶናል። ስለዚህ አምልኮ ለማ ሃሌሉያ ሀቦስ ትጠቀም ሹያ ሃሌሉያ ሀቦስ ዱንጦም ሹያ መጬስ ስማኝ በደምብ አሹ ይባላል። አሁን ሰይጣን መምቻ ዱላ ነው። ማ ሃሌሉያ ያልኳችሁ እንደዛ ነው። እግዚአብሔር ልጁን የልጁን ሕይወት ቤዛ አደረገልን አይደል? ቤዛ በቃ ከፈለ። በእኛ እንድንሄድ እሱ ግን ምንን ከፈለ? የልጁን ሕይወት። እግዚአብሔር ኢየሱስን ለሚያምኑት ሁሉ በሞቱ ቤዛ እንዲሆንላቸው ቤዛ አደረገው። ስለዚህ ከዚህ በላይ ማን ይመለክ ታዲያ? ከዚህ እግዚአብሔር ሌላ የሚመለክ ከሆነ ጨበሬ ነው። ሰምተሃል? የኔ አምላክ ድንጋይ አይደለም። ለዚህ ነው እኮ ኤልያስ ኑ አለ፣ የእናንተ ጨበሬያም አምላካችሁን ሰብስቡና ጥሩ አለ። እሱ ቁጭ አለ ብቻውን። 400 ነቢያት ናቸው እኮ፣ ነቢያት ናቸው እኮ፣ ስም አላቸው ነቢያት። ተሰበሰቡ። በቃ ጉዳቸው ነው። እርድ አዘጋጁ፣ መስዋዕት አደረጉ፣ ስንጫጩ አሉ። እኩል ቅድሚያ ብዙ ስለሆናችሁ ለእናንተ አላቸው። ብልጥ መጨረሻ ላይ ሰዓት ሲደርስ አይ ተኝቶ እንዳይሆን ቀስቅሱት ይላል። መንገድ ሄዶ እንዳይሆን ሸውዷችሁ ሌላ ጋር ሄዶ እንዳይሆን እስቲ ጥሩት ይላቸው ነበር። ያፌት ጀመረ፣ ይላገጥባቸው ጀመረ። ኤልያስ ብቻውን በጥፊ ቢያጮሉት ከአንድ ሰው ጥፊ የማይበልጥ ኤልያስ ብቻውን በአምላኩ ተመክቶ መንጎረር ጀመረ። እኔም እጎርርብሃለሁ፣ አምላክን አምነዋለሁ። ልመለክ የሚገባ እግዚአብሔር ብቻ ነው። ልጁን ቤዛ አደረገልን። ያንተ ማንነት፣ ያንተ ምንነት፣ ያንተ ገንዘብ፣ ያንተ መልክ፣ ያንተ ውበት፣ ያንተ ነገር አንተነትን ምንም አያደርግም። ግን እግዚአብሔር አንድያ ልጁን ለአንተ ቤዛ አድርጓል። አንተ እኮ ዓይንን ለራስህ አንድ ዓይንን ቤዛ አታደርግም። እግርን ቤዛ ጥርስን ቤዛ ሰውነትን ቤዛ አታደርግም። እግዚአብሔር ግን ልጁን ኢየሱስን በመስቀልም በሞት ቤዛ አድርጎልሃል። ስለዚህ እግዚአብሔር ይመለካል። አምልኮ ለማ ዘራፍ ዘርህን ጌታ ይባርክ። ሰላም ብያለሁ ገነት፣ ሰላምሽን አሁን ነው ያነበብኩት። ስለዚህ አምልኮ ለማን ነው ወገኔ? ምን እያቃረህ ነው የሚባለው አይደል? ሀዲያዎችን ቂርኩ የምልቅጫ ይባላል። እያቃረህን ዋጠው። አሁንም እያቃረንም እንዋጠው። አምልኮ ለእግዚአብሔር ብቻ ነው። ሰምተሃል? እንግዲህ ሰው የተደረገለትን እያሰበ እግዚአብሔርን ያመልክ ዘንድ ይገባል። ስለዚህ ቤዛ እግዚአብሔር ቤዛ ቤታችን ቤዛችን አድርጎ ልጁን ሲሰጠን ስጋን ከእርሱ ተቀበለን ነው ምነው መጽሐፍ። የመንፈሱ ማደሪያ አደረገን። ገብቷችኋል? ይህም በልጁ በኢየሱስ ደም ገዛን፣ ማደሪያው አደረገን። በልጁ ደም ደግሞ ምን አደረገን ማለት ነው? ገዛን። ስለዚህ አምልኮ ለማን ነው? እስቲ ንገሩኛው። ማን ነው ያላችሁ አምላክ አምልኮ? እንዲህ ነው፣ ባህል ነው፣ ምናምን ነው እና ምን ችግር አለ? ባባባባ አዎ ችግር አለው። ከእግዚአብሔር ውጭ አምልኮ ሁሉ አምልኮ ነው። ጭስ የሚታጨስ ከሆነም አምልኮ ነው። የሙት ዓመት ተብሎ የሙት ዓመት የሙት ወራት ይመለካል አይደል? ብዙ ቦታ ላይ ድሮ አባቴ ኦሮብና አርብ እኛ ቤት ቡና ይፈላል። ከሰዓት በቃ ቡና ይፈላል ምናምን ይጨሳል፣ ዕጣን ምናምን በቃ ሰው ጎረቤት ይሰበሰባል፣ ቡና ይጠጣል። ኦሮብ እና አርብ ምንድን ነው ሁለቱ ቀን የሆነው ምክንያቱ እየጠየቅኩት አባቴ የእናቴን የሞቷና የቀብር ቀኗ ነው። ሰማይ የእናቴ ቀብርና የሞቷና የቀብሯ ቀን ነው። ከዛ አፈረስን no አልኩት። No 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 አልኩት። አስቅም የሙት ቀን ይፈላል ቡና፣ የሙት ቀን ይከበራል። በእናታችሁ እሷ እኮ already ሄዳለች። በቃ አለቀ። ምንም ማርክ መክበብ ሄዳቸው አንብቡ ስለ ሙታን። አሁን እነ ማርያም ቅዱሳን እነ ጳውሎስ እነ አብርሃም ምናምን እነ ሙሴን አምጡ። እንኳን በነፍስና በስጋ የሄዱ ሄኖክና ኤልያስም አይሰሙንም አሁን። እና ቡና አብልታችሁ ኤልያስ እባክህና ብትሉ አይሰማችሁም። በነፍስ በስጋ አይደለ ሄደው ኤልያስ ተነጠቀ ነው የሚለው። እነ ሄኖክ በነፍስ በስጋ ምንም አያመጡም። የቅዱሳን ምንም ብትጮህ ምንም አያማልዱላችሁ። ውሸት ነው።
ይህን እውነት ብትነግሩ በጥፍ ነው፣ በመስቀል ነው የሚመቷችሁ። ቄሶቹ ጋር ሄዳችሁ እንዲህ አይደለም ወይ ብትሉ ቆይ ይሰጧቸዋል። በማሳለሚያ መስቀል ይመቷቸዋል። ስለዚህ ወገኔ አትንጃጃ። እሺ፣ መጃጀት ነው አይደል የሚባለው? ሰው ካረጃ ነው የሚጃጃው። በቃ ሁሉንም ነገር ምኑንም ይላል። ዝም ብለህ ዝም ብለህ አሁን እኛ ጋር ያለውን ነው የምነግርህ። በዛም በዛም እያልክ ከዚህ እውነት አትራቅ። ይሄ እውነት ነው አይደል? ምን አባት ላድርግ? ስለዚህ ሶስተኛ ልጁን እንዲሞት ስለላከልን እግዚአብሔር የምናመልከው። አምልኮ ለእግዚአብሔር የሆነ ለምን መሰላችሁ? ልጁን፣ አንድያ ልጁን ለእኛ እንዲሞት ላከ። ቤዛ እንዲሆን ያደር ብቻ አይደለም እኮ፣ እንዲሞት፣ እንዲቀጠቀጥ፣ እንዲገደል፣ በመስቀል ሞት፣ በውርደት ሞት፣ በስቃይ፣ በውርደት፣ በሽንፈት፣ አቅም እያለው አቅም እንደሌለ ሰው ነው መስቀል ተሸክሞ የደም ላብ እያለ ጎኑን መራራ ሆምጣጤ እስኪያጠጡ ዝቅ እንድል አድርጎ ለእኛ ነው። እሱ ሊከብር አይደለም። እኔ ኢየሱስ እንዲሆኜ እንዲህ አድኜ ምናምን፣ አሁን የአሁኑ አገልጋዮችን አላየም። በእኔ እጅ ጸልዬ፣ እኔ እጅ ላይ እንዲሆነ፣ በእኔ እጅ ተቀብተ እኔ ላይ ትነሳለህ ምናምን እያሉ ዘራፍ ይላሉ አይደል? በእኔ እጅም እንኳን በእኔ እጅ ብዙ ተቀብተዋል። ብዙዎች ከኔ በላይ ሄደዋል። ረስቶኛል። ብዙዎች እንደውም አሁን ቢያዩ የት ነበር የሚያውቅ ነው የሚሉኝ። እነዚህ ልክ ናቸው። ሊያውቁም አይገባም፣ ሊያስታውሉኝም አይገባም፣ ሊከፍሉኝም አይገባም። በእኔ የሰራ ጸጋ ነው። በቃ ሄደዋለሁ፣ አለቀ። ክርስቶስ እንደዛ ነው ያደረገው። በቃ ዝቅ ብሎ ሞቶ ህልም አለ። ቦታ ሊያዘጋጅልህ ነው የሄድኩት፣ እመጣለሁ። ስመጣ ግን ኃይለኛው ይመጣል ኢየሱስ። እዚህ በትክክለኛ አምልኮት እግዚአብሔርን ማናመልከው ነው ይመጣል። ሲመጣ ደግሞ አላውቅም አንተ እርጉም ከኔ ራቅ ይለናል። ያ ቀን ይመጣል፣ አይቀርልም። ኢየሱስ ይመጣል አይደል ያልነው? ይመጣል። ሰምተሃል? ማይደረግ የለም። ልብ በሉ። ከአያቱ ጀምሮ ሲከታተለው የነበረው መንፈስ አባቴ ቤት ነበር። እኛ አናውቅም፣ እኔ አላውቅም። እኔ ሳላስብ ነው እንትን ውስጥ አያቴ ሁላችሁ ጴንጤ ሆኖ ነው የሞተው። ግን ያ መንፈስ ሲከታተለው የነበረው ዋና አባቴ ነው። አንከራቶት ከፍ አድርጎ መሬት ላይ ጠፍጥፎ አዋርዶት በቃ በጣም በጣም ለብዙዎች አቅም የሆነ ሰው መጨረሻ ለራሱም ለልጆቹም ሳይሆን አቅም አጥቶ ነው ህይወቱ ያለፈው። ያ መንፈስ የተበቀልኩት መቼ መሰላችሁ? ገና ወደ ጌታ ቤት እንደገባ በልጅነት እኔም ደግሞ እኛ ቤት እባብ ይመጣል በየቀኑ፣ ማንም አይነካውም። ሳር ቤት ነው። ሳር ቤት ታውቃላችሁ። ጎጆ ውስጥ ገብቶ ምናምን ሆኖ በቃ ውስጡ ያብረቀርቃል። ውስጡ የሆነ ቢጫ color ነው፣ ረጅም ነው እባቡ። ላዩ ደግሞ ወርቃማ ነው፣ ያብለጨልጫል። ገብቶ ወይም አይጥ ይዞ የሆነ ነገር አድርጎ ይሄዳል። አንድ ቀን አባቴ በሌለበት ጠበቅኩት። አይጥ ይዞ ሲወድቅ ራሱን መታው፣ ሽንት ቤት ጣልኩት። ሌላኛው መጣ፣ መታው፣ ጣልኩት ሽንት ቤት። ሶስተኛ መጣ፣ ገደልኩት፣ እንደገና ጣልኩት። አባቴ ሲመጣ ጋሼ ሶስት እባብ ገደልኩ አልኩት። በዱላ ነው ያባረረኝ። በቃ የመጨረሻ እኛ ቤት ሁለተኛ ሳይታይ መንፈሱን ለካ በኋላ ታሪክ ሲናገር አያቴ ቤት በር ላይ ነው እንዲህ ነው የሚቀመጠው። በጎጆ ቤት ማንም እሱን የሚቃወም ሰው ቤቱ መግባት አይችልም፣ ይወጣል። ገና ሰውየው ወጥተው አናግረውት ነው የሚገባ ሰውየው፣ አሊያ አስገባ። ስለዚህ ያ መንፈስ ዛሬ በስንቱ ቤት ነው ያ መንፈስ እየቀለዳለ። እኔና አሁን እሱ ይበቀላል ብሎ በስንት ሞክሯል። አይችለኝም። ክርስቶስ ዋጋ የከፈለልኝ ሰው፣ ስለዚህ አመልከዋለሁ። ለዚህ ነው እኮ እንዲህ ብዬ የሚዘምረው ብዙ ጊዜ፣ አመልክሃለሁ ጌታ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ፣ ያደረክልኝ ያንተን ውለታ መቼ ረሳለሁ። በቃ መቼ ይረሳል? ሰው እንኳን የሰጠውን ያልረሳው እኔ የአምላክን እንዴት እረሳዋለሁ? ብቻዬን በነበርኩ ጊዜ ያለ ያዕቆብ ማንም የሚደርስ በጠፋበት አዲስ አበባ ከተማ ለብዙዎቻችሁ ከተማ ነው አይደል? የሚጨበጨብ ከተማ፣ ለእኔ ምድረ በዳ ነው የነበረው። እናንተ በታክሲ በአውቶቡስ ሲሽከረከሩ ብዙዎች፣ እኔ በእግሬ ነበር የሚሄደው ትምህርት ቤት። ምድረ በዳ ሆኖብኝ፣ ግራ ቀኝ የሚታይ ጠፍቶ ጭልምልሙ ወጥቶብኝ፣ ጠዋት ወጥቼ ማምሻ ሲመለስ መጥቼ ራብ ገሎኝ ወይም ላልበላ ይችላል ቤት መጥቼ እና ያኔ ከኔ ጋር የነበረው ነው ዛሬ ደግሞ ነገሮች የተስተካክሎ ምረሳው ይመስላል። ስለዚህ የረሳውን ለአንተም አስታውሳለሁ። አምልኮ ለእግዚአብሔር ነው የሚገባው። ስለዚህ አምላክ ነው እሱ። ደግነቱ፣ ቤዛነቱ፣ ሌላስ ልጁን ለሞት አሳልፎ የተሰጠ ለእኛ ነው እኮ ልጁን የሰጠው። ስለዚህ ይህ ትዝ ስለኝ እግዚአብሔር እንዴት ነው የማላመልከው? ለዚህ ባሪያዎች ዘመሩ። ማን ነው የዘመረው? ይህን ምድረ በዳን ማን ተስፋ ያደርጋል? ኧረ እንዴት ይፈልቃል? ያስቸግራል በሌ ከልብ ለማመን ግን ይቻላል በኃያሉ እግዚአብሔር። ምድረ በዳን ማን ተስፋ ያደርጋል? ነነነነነነነነን ያስቸግራል ከልብ ለማመን ግን ይቻላል ለኃያሉ እግዚአብሔር። ይችላል፣ ጌታ ይችላል። የእኔ አምላክ ምድረ በዳ ላይ ምንጭ ሲያፈልቅ አይቼ አውቃለሁ። ይኸውልህ፣ አይነ ዕውራንን ሲያበራ፣ አንካሳንም ሲያዘልል፣ የቆሰለን ቁስል ሲያደርቅ፣ የሞተን ሲያስነሳ ያሳየኝ ጌታ ሚቶ ይመስልሃል? እሱን ነው የሚመለከው። እሱን እስከ ወደድኩ እያንዳንድ ጦር ብትመትደኝ እንኳን እወድሃለሁ፣ አልጠላህም፣ አያገባኝም። እኔን እግዚአብሔር ካልገደለ በቀር የፈለገ ፈንጂ ፈነዳ አልሞትም። አንተ ገላለሁ ብትል አልሞትም። በጣም የሚያምነው ነገር ማለት ነው። ብዙ አንድ ብቻ ነው የፈራሁት። ምክንያቱም ጤነኛ ሆኜ ማረፊያ ያጣው ሰውዬው፣ በሰው ቤት የሚኖር ሰውዬው፣ በሰው ቤት ተጠግቼ የሚኖር የሚያገለግል ሰውዬው የሆነ ቆስዬ ማቤት ሊሆን ነው፣ ሲግማማ ውጭ ልጣን ነው ወይም አውሬ በለኛል ተኝቼ። ስለዚህ አልፈልግም፣ እንዳልሰድብ ሰድቤ እንዳልሞት ያልኩት እንደየው። ስለዚህ የሆነ እፈተናለሁ፣ አልችልም፣ አንሰልኝ ነው አልኩት እግዚአብሔር። እግዚአብሔርም አዋቂ ነው፣ አነሰልኝ። ተደብድቤ ያውቃለሁ፣ መርዝ አብልቶኝ ያውቃሉ። ይህን ግን ፈራሁ። ምክንያቱም ቁስላም ሆኜ ማ ያስጠጋኛል? ይገማላ ቁስል እስክል ማልችለውን ኢየሱስም እኮ እቺ ጽዋ ፈቃድ ቢሆን ግዴታ ነው ለእኛ መሞት ስለተገባ ሞተ እንጂ እንደ ሰውነቱ ፈርቶ ነበር። እሱም እኔስ እንዴት አልፈራም? በሰውነት በጣም ፈራሁ። ስለዚህ እግዚአብሔር መልካም አምላክ ነው። ያን ምድረ በዳ አሻግሮ አምጦ ዛሬም ያን አምላክን በማንም አልሸቀጥም፣ አልታለልም፣ አልሸወድም። በገንዘብ አልታለልም፣ በብር በወርቅ አልሸወድም። ሚሸውደኝ መጥቶ ከፈለገ የኔን ጥርግ አድርጎ ሂድ እንጂ ክርስቶስን ከኔ ላይ ሊያነሳ አይችልም። የማመልከውን አምላክን ማስቀየር አይችልም። ሰዎች አሁን ብዙ ጊዜ የሚያስፈ 666 የመጣውን ነገር 666 እንደሆነ 666 እንዲሁ በዋዛ በቀላል በፈዛዛ እንዲህ እንደምናወራ የሚሆን መስሎ ሰዎች ሁሉ ሰባኪዎችም ተነስቶ ራእይን በደንብ አንብቡ። 666 ማለት በጣም ከባድ ነው። ነፍሴ ሂድ ብትሉ ማሄድበት ነው። ሞት ብትፈልጉ ሞት ማታገኙበት አይነት ኃይለኛ መከራ ወቅት ነው ያ ነገር የሚሆነው። እንደዚህ ዛሬ ባፍ እንደተናገረን አሁን ኮቪድ ስለመጣ ለኮቪድ ክትባት ሲሰጡ አይደል እንደ ሰዎች እንትን ነው ነው እሱ 666 ምንም የሚሆነው ነገር የለም። ስለተከተብክ ከበሽታ ለመዳን እንጂ አንተ ለእነሱ ቃል ኪዳን እየገባህ አይደለም። አንተ ላይ ምንም ሊሰራም አይችልም። ሌላ ነገር አስበው ቢያደርጉ 666 ግን እንደዚሁ መጽሐፍ ታይቶ የሚመጣ ነገር ነው። የምታመልጥ አይደለም። የምትፋገጥ ነው፣ የምትዋጋ ነው፣ የምትመታ ነው። ፊት ለፊት ተጋጭተህ ድብን ትላለህ እንጂ ዝም ብሎ በቀላሉ እንዲህ በመርፌ ገብቶ እንዲሁ ዝም ብሎ አንተን እንዳረቀ የሚያሰክር እንዳይመስልህ። ስለዚህ ወገኔ የምናመልከው እግዚአብሔርን እናምልክ። ዝም ብለን አናጭበርበር። እሺ፣ እዛም አንንጦዛጦዝ። እንቁላል ነጋዴ ብያቸዋለሁ። ያ ነጋዴ ገበያ ሄዶ ሲመጣ ጓደኛው ሲያገኝ የት ሄደህ ነው ገበያ? ምን ይዘህ ሄደህ? እንቁላል። የምን ያህል? 5 ብር። ምን ያህል ሸጥከው? 5 ብር። ትርፉስ? ጡዝ ጡዝ። ዝም ብለህ እኔ ጋር ገብተህ መውጣት አይሁንብህ። ፍርድ ይዘህ ነው የምትሄደው።
የሚሰሙ ቃል አሁን ፈርዶባቸዋል ይላል። ወገኔ የምናመልከው እግዚአብሔር ከሆነ እግዚአብሔር እናመልክ። ዝም ብለህ እዛም እዛም አትበል። እኔ ጋ ይኸውልህ የነፍስ ፈውስ እንጂ የስጋ ፈውስ አታገኝም። ከፈለክ ስጋህን በሽተኛ እንድትሆን እጸልያለሁ። ምክንያቱም ለእግዚአብሔር እንድትገዛ ማለት ነው፣ እንድገል አይደለም። አንዳንድ ጊዜ እግዚአብሔር አንዳንድ ሲያሳመን ብዙ ነገር ሲያደርገን እኮ ለራሱ ሊሰራን ነው። አንድ ድንጋይ እኮ ከወንዝ እንደመጣ ግድግዳ ውስጥ አይገባም። ድንጋዩን ፈልጣችሁ አምጣችሁ በትልቅ መዶሻ፣ እዚህ ደግሞ በትንሽ መጥረቢያ ስለት ባለው ነገር በመዶሻ በላይ እየቀጠቀጥክ ሞርደ አስተካክላይ ነው። አመመኝ አይልም። እስክስተካከል እስኪገባ ይቀጠቀጣል። አንተም እስክትስተካከል ለመንግስቱ እንጻው እስክትሆን ትቀጠቀጣለህ። እሺ ኃጢአት ሰርቼ ነው እንዲሆንኩኝ እንዳትል አይደለም። እግዚአብሔር ሊሰራህ መከራ ያበላሃል፣ ደቼ ያበላሃል። ክርስትና ዝም ብሎ እንካ በእንካ አይደለም። ክርስትና ዋጋ ያስከፍላል። ስለዚህ ወገኖች የምታመልከውን ዛሬ ምረጡ የተባለ ለዛ ነው። አምልኮ ለማን ይሁን? እስቲ አምልኮ ለእግዚአብሔር በሉ። እንደም ልበላችኋ፣ የእኔ ጌታ ሁልጊዜ ታማኝ፣ ሁልጊዜ ታማኝ፣ አይቻለው በቃሉ ስገኝ፣ በቃሉ ስገኝ፣ የኔ ኢየሱስ ሁልጊዜ ታማኝ። እሱ የታመነ አምላክ ነው። የምናመልከውን እንወቅ። የምናመልከውን ስላላመንን ነው እኮ አጠገብ ያለው ሰው ጋር ተጣልተህ ሌላ እዛ ጋር ሄደህ church የምትከፍተው። ስላመንክ እግዚአብሔርን ስለምታምን ይመስልሃል? ያኛውን አሳዝነ ከዛ ላይ አዝነ ሳትታረቅ ሰላም ሳትፈጥር እዛ ጋር የምትሰራው ቤት መሰረቱ መልካም የሚሆን ይመስልሃል? ሚጣለህን ትውልድ ነው የምታፈራው። ዘራፍ ሰምተሃል? ልንገርህ እንጂ ምን አባት ላድርግ። ይህን ሁሉ እኔ ካልነገርኩ ገብርኤል ወይም ሚካኤል መጥቶ አይነግርህም። ስማኝ፣ አሁን ቆሮንቶስ የሚናገረውን ሄደህ አንብብ። አንደኛ ቆሮንቶስን ምዕራፍ 2ን ምዕራፍ 6ን ከቁጥር 1 እስከ 20 አንብቡ እናንተ። እሺ። ስለዚህ እግዚአብሔር ልጁን እንዲሞትልን ላከልን አይደል? ምክንያቱ ለምን ይመስላችኋል? ለራሳችን እንድንኖር ሳይሆን ለሌሎች ለእርሱ ክብር እንድንኖር ነው። እርሱ እኛን ስጠረን ለእሱ ክብር እንድንኖር እንጂ ለእኛ እንድንኖር አይደለም። ለዚህ ነው እኔ ብዙ ጥሬ ያለው ብዙ ሞከርኩኝ፣ ከራሴና ከቤተሰቦቼ ስላላለፍኩ ማለፍ የምችለው መንገድ ስላቃተኝ ጸልዬ ጸልዬ ደክሞኝ አሁን ይሄንን ሀሳብ ስላመጣልኝ ነው። በሉ YouTube ን subscribe አድርጉ፣ ወንድሞችን እንረዳለን አልኳችሁ። እኔ GoFundMe ከወገኖች ጋር አባብዬ አታልዬ ወይም አስማሚቻቸው ከወንድሞች ጋር GoFundMe አስከፍቼ እኮ 1,000 10,000 ምናምን ቢለቅም ለአንድ ወራት ቢሆን ነው። በቃ 2 ወር አንድ ወር ቢበሉ ነው። ከዛ በኋላ ማን ይሰጣቸው? ስለዚህ ቋሚ ሆኖ ለመርዳት የሚችለው ይህን ካረጋችሁና YouTube ኦች ከከፈሉ የኔን ቤት አይሰራም ብያቸዋለሁ። የኔን ልብስ አይገዛም፣ የልጆችን ምንም አያረግም፣ ለሚስቴ ምንም አያረግም። አለቀ። ይህንን በዚህ አይነት ወንጌልን አብረን እንሰራለን። ሲሰራ ደግሞ ደብቄ አልሰራም። እንድታው ግን ቪዲዮ አልቀርጽላችሁም። ማረጋገጫ ይሰጣችኋለሁ። እነኝን ሰዎች ራሳችሁ እየደወላችሁ እንድታናግሩ መንገድ ይከፍታለሁ። እኔ ጋር ኑ አስመሰክራለሁ፣ ቪዲዮ እየቀረጽኩ እሰጣለሁ፣ እቀልባለሁ ብል አይመቸኝም። አሁን ሰዎች ሁሉም የሚያደርጉት እሱ ነው። መስቀል ሰሞን አሁን ባለፈ መስቀል ሰሞን New Year አካባቢ አይታቸዋል። ዶሮ ይዞ ሲዞሩ ሲሰጧቸው ከገበያ ይዞ ሲሄዱ እየገዘን እየሰጠን አንድ ዶሮ ይገዛና በቃ 100 ዶሮ እንደገዛ አድርጎ ያሳየናል። ለእግዚአብሔር አሳይ፣ በቃ ደብቅ፣ የሰጠሁን ያደረግከውን አትናገር። ዋ አለ ሰውየው፣ ክላ ይላል ደግሞ አንዱ። ስለዚህ እባካችሁ ዞር በልን አወቅኩት እኔ ደቡብ ከገባሁ በኋላ ነው። የሸዋ አማርኛ ዞር በል ነው የሚባለው አይደል? እኔ ምዕራብ ወደ ሰሜን ምዕራብ ጎጃም ስለነበርኩኝ ክላ ነው የምለው የነበረው፣ ዞር በል ማለት ነው። ስለዚህ okay፣ ወደዛ ነገርን ደብቃ አድርጌ ይኸውልህ፣ መጽሐፌ የኔ መጽሐፍ ይሄ መጽሐፍ ሲናገር ቀኝ የሚሰጠውን ግራ አይወቅ ይላል። እኛ ግን ባልንጀራ እንዲያው ሰው ሁሉ እንዲያው ቪዲዮ እየቀረጸን እንዲያረኩን እንድንል ነው የምትፈልጉት። እኔ አላደርገውም።
እሱንም እኔ ከተደረገላቸው በኋላ ለሰዎቹ ሰዎቹ ራሱ ለእናንተ እንዲነግሩ ለእናንተ እነግራቸዋለሁ። ካመናችሁ አመናችሁ፣ ካላመናችሁ ደግሞ ስልክ አስቀምጥላችኋል። እነ እንትናን እስቲ ደውላችሁ ጠይቋቸው፣ ሰላም በሏቸው፣ እንዴት ናችሁ፣ ህይወታችሁ፣ ቤታችሁ ምን እያደረጋችሁ ነው፣ እግዚአብሔር እንዴት እያያችሁ ነው ብላችሁ ጠይቁ። ከዛ እግዚአብሔር ይመስገን፣ እግዚአብሔር እንዲህ እየረዳን ነው ብሎ ሲመሰክሩ ትሰማላችሁ እንጂ እኔ ቪዲዮ እየሰጠው ቪዲዮ ይቀረጻለሁ ብሉም ይከለክላለሁ ብዬ አስባለሁ። አልሰጣችሁ። ለራስህ ልሰርቅ አስበህ ነው እንዳትሉኝ። ገቢውን እነግራችኋለሁ። ምን ያህል መክፈል ምን ያህል እንደሚከፍሉ እነግራችኋለሁ። ብሩ ግን የት ሄደ? ኦዲት አድርጌ receipt ኡን እሰጣችኋለሁ። በቃ receipt ካሳየውም ጥሩ አይደል? Receipt ኡን አሳያችኋለሁ ለእናንተ ከእናንተ ጋር ብሬ ስለሚሰራ ማለት ነው። ግን ቪዲዮ ቀርጬ ሰዎቹንም እኔንም እንዲህ አቃቅፌ እንዲህ እየሰጠው ምናምን አላሳያችሁም። አደራችሁን አስታውሱ። እንዲህ ያረኩ ቀን ንገሩልኝ። ባለፈ እንዲህ ብላ አልነበርክም ብላችሁ ውቀሱኝ። እሺ አደራችሁን ጥላችሁ አታጨብጭቡ። እሺ ንገሩኝ፣ ገስጹኝ፣ ምከሩኝ፣ ዝለፉኝ። ለእግዚአብሔር ብቁ ሰው እንዲሆን፣ ለእግዚአብሔር የሚመች ሰው እንዲሆን፣ መንግስትን ወራሽ እንዲሆን ገስጹኝ፣ ምከሩኝ። በንግግሬ እንኳን ችግር ካለብኝ አደራችሁን በውስጥ መሰንጀር እየገባችሁ ጻፉልኝ። ወዲያው ነው የሚደውልላችሁ። ከዛ ውጭ ማጭበርበር ነው የሚሆነው። ቆሮንቶስ ላይ የምናገረው እሱ ነው። እኛ በእርሱ ለእርሱ ልንሆን ሄዳን ነው። እኛ በእርሱ ለእርሱ በሱ በኩል ለራሱ እንድንሆን እንጂ የተጠረ ነው። እኛ ለእኛ እንድንሆን አልተጠረንም። ለወገኖች ስንሆን ወገኖች ደግሞ ለእሱ እንዲሆኑ ማድረግ እንጂ ለእኛ እንዲሆኑ አናደርግም። ጌታ ይባርከኝ። እኔንም ተባርኬያለሁ። ጌታ እናንተንም ባርኳችኋል፣ ተባርካችኋል። ከኔ ጋር ያላችሁ ሰዎች ይሄማ እኮ በቃ document ነው እኮ፣ ሪሞቭ አላደረግም። እዚህም ፌስቡክ ላይ ቆያል። ከዛ ደግሞ ሄጄ ገና ይሄኛውን save አድርጌ edit አድርጌ ረጅም ሰዓት ነው የሚፈጀኝ። ከዛ ዩቱብ ላይ ዋና መልእክቱን ብቻ ነው የሚያስቀምጥላችሁ። አሁን ስንት ሰዓት እንደሄድኩም በደንብ አላየሁም። ኧረ በለው ጉዴ! ከመቼ ጀመረ? በእናታችሁ ይሄን ያህል ሰዓት፣ 1 ሰዓት ከ20 ነው የቆየው። አሁን ልጨርሰው፣ ልዝጋው። ለማንኛውም ጨርሻለሁ። ይህ ጌታ ልናመልከው የተገበንበት ምክንያት ሌላው መንገድ የልጁ ሞት ነው። እንግዲህ አምልኮ ለማን ነው? አምልኮ ስግደት ለእግዚአብሔር ብቻ ነው የሚገባው። ሰላም ለእናንተ ይሁን። ጎዴ ሹዳ፣ በስመ አብ ስም ነው። በእናታችሁ ምን አይነት ስም እንደምታወጡ ነው እኔም ግራ የሚገባኝ ብዙዎቻችሁ። ሰላም ለእናንተ ይሁን፣ ሰላም ለአንተ ይሁን፣ ሸሎም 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 ብሎናል። እንግዲህ ሰላም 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 ማለት ነው። ሰላም ለአንተ ይሁን። እኔ የሚወደው ሰላምን ነው። አንዳንድ ሰዎች እንዴት hello ብያለሁ። አንድ hello ስላት እንዴት hello ይባላል? ሸሎም ነው የሚባለው አለችኝ። እሺ ሰላም አልኳት። ሰላም አይባልም ሸሎም ነው የሚባለው አለችኝ። አማርኛውም እንግሊዘኛውም ሁሉም ጠፍቷታል ብዬ ተውኩኝ ማለት ነው። ወገኔ እንግዲህ ሰላም ለእናንተ ይሁን። በጌታ በኢየሱስ ስም ባረኳችሁ። ለዘላለም ተባረኩ። ከጽድቁና ከመንግስቱ አያጉላችሁ። የእግዚአብሔርን ሐሳብና ፈቃድ አድርጎ ከሚሞቱ ውስጥ ያርጋችሁ። ከሚሄዱ ውስጥ ወደ እሱ ከሚሰበሰበው ውስጥ ያርጋችሁ። ፈቃዱና ሐሳቡን ጨርሳችሁ አድርጋችሁ የምታልፉ ሰዎች እግዚአብሔር አምላክ በእውነት በኢየሱስ ስም ያርጋችሁ። ከክፉ ይጠብቃችሁ። ከአጭበርባሪ፣ ከአታላይ፣ ካልሆነ ውሸት አምልኮ ውስጥ እግዚአብሔር መንጥቆ ያውጣችሁ። በእናንተ ፊት ክፉዎችን ያዋርድ። ለጽድቅና ለመንግስቱ ብቆች ያርጋችሁ። የአባቴ አምላክ ለዘላለም ብሩክ ያርጋችሁ። ተባርካችኋል። ሰላም ለእናንተ ይሁን። በጌታ በኢየሱስ ስም ተባረኩ።